ይዞታቸውን ለማስከበር ወታደራዊ እንቅስቃሴዎቻቸውን እያጠናከሩ በመሆኑ ስለ ጦርነቱ ተከታይ መዘዝና በተለይም ደግሞ ኢትዮጵያዊ ወገን ምን አቋም መያዝ አለበት በሚለው ዙሪያ እንወያያለን። ጤና ይስጥልኝ ሻምበል አሸብር ገብሬ፣ ይሰማዎታል?
ይሰማኛል። ጤና ይስጥልኝ። እንደምናችሁ?
ደህና፣ እግዚአብሔር ይመስገን። መልካም። ሻምበል አሸብር ገብሬ የኢትዮጵያ ጦር ኃይሎች ዓለም አቀፍ ማህበር የአመራር አባል፣ ለውይይት በጋበዝነዎት መሰረት በሰዓቱ በመገኘቶ በአድማጮቻችን በኢትዮጵያ አንድነት ሬዲዮ የዝግጅት ክፍልና በራሴ ስም ምስጋናዬን እያቀረብኩ ወደ ጥያቄ እገባለሁ። ሻምበል አሸብር፣ ጦርነቱ ለምን ተቀሰቀሰ በሚለው ዙሪያ የተለያዩ አስተያየቶች እየተሰጡ ነው። የተባበሩት መንግስታትም በበኩሉ ስጋቱን ገልጿል። የጦርነት ቀጠና ናቸው በሚባሉ ስፍራዎች አንዳችም የጥይት ድምፅ እንዳይሰማ የሰላም አስጠባቂ ኃይል ተመድቧል። የድንበሩን ማካለል ጉዳይ በፊርማ ባይጸድቅም ሻዕቢያ የኔ ነው የሚለውም በድርድር አግኝቷል። ከዚህ አንጻር ጦርነቱን የሚያስነሳ ምክንያት የለም። ሁለቱም አገዛዞች በሕዝብ የተጠሉ በመሆናቸው ጦርነቱ የሕዝብን ተቃውሞ አቅጣጫ ለመለወጥ ያቀዱት በመሆኑ የድንበሩ ግጭት ለሁለቱም ጸረ ሕዝቦች ያስፈልጋቸዋል የሚሉ ሀሳቦች ይደመጣሉ። ሀሳቡን ከተጋሩት የእርስዎን አስተያየት እንሰማለን። ይቀጥሉ ሻምበል። አመሰግናለሁ።
አመሰግናለሁ። በቅድሚያ እንደተለመደው የስዊድን የኢትዮጵያ አንድነት ሬዲዮ ጣቢያ ከዚህ በፊትም በተከታታይ በዛሬውም ዕለት ደግሞ ስለሰጣቸውን እድል በቀድሞ የኢትዮጵያ የጦር ኃይሎች እና የፖሊስ ሰራዊት ዓለም አቀፍ ማህበር ስምና በራሴም ስም እንደዚሁ ከልብ አመሰግናለሁ። ከዚህ በመቀጠልም ደግሞ እንደዚሁ በየጊዜው የምሰጣቸውን ቃለ መጠይቆች በድረ ገጻቸው ላይ በማውጣትም ሆነ ለ website ኣችንም access በመስጠት የሚተባበሩንን ሌሎችንም ሀገራዊ አጀንዳ ያላቸው የአንድነት ኃይሎችን የሚያቀርቧቸውን ነገሮች post በማድረግ ከፍተኛ አስተዋጽኦ የሚያደርጉትን የኢትዮ ፓትሪዮት ድረገጽ አዘጋጆች በሙሉ በእውነት ከልብ አመሰግናለሁ። በመጨረሻም ይህን አጋጣሚ በመጠቀም በዚህ የሬዲዮ ጣቢያ የሰጠኋቸውን የተለያየ ቃለ ምልልሶች፣ በሌሎችም የሬዲዮ ጣቢያዎች እንደዚሁ የሰጠኋቸውን ቃለ ምልልሶች በ documentary መልክ በማዘጋጀት በጽሁፍ ማስረጃ፣ በፎቶግራፍ፣ በቪዲዮ በተደገፈ ሁኔታ documentary አዘጋጅተው በመላው ዓለም በመልቀቅ እኛ ወደፊት እንሰራለን ያልነውን ዝግጅት ከእኛ በተሻለ እኛ ሳንጠይቃቸው በራሳቸው ፍላጎት አዘጋጅተው Nitro Ethiopians Organization በሁሉም ኢትዮጵያዊ ሊያየው ሊያገኘው በሚችል ሁኔታ መልእክቱን ስላስተላለፉልን በእውነት የ Nitro Ethiopians Organization በቀድሞ የኢትዮጵያ የጦር ኃይሎች እና የፖሊስ ሰራዊት ዓለም አቀፍ ማህበርና በራሴ ስም በእውነት ከልብ ከልብ ላመሰግን እወዳለሁ። እንግዲህ ይህን ካልኩ በኋላ ወደ ጥያቄው ከመግባቴም በፊት እንደዚሁ አንድ አራት ማሳሰቢያዎችን ለመጥቀስ ሞክራለሁ። ምናልባት በዚህም ጥያቄ ይሁን ሌላም ጥያቄ ስትጠይቁኝ ስለ ወያኔ፣ ስለ ሻዕቢያና ስለ ኦሮሞ ገንጣይ አስገንጣይ ድርጅቶች እንደዚሁም ደግሞ በቀጥታ የሻዕቢያ በተዘዋዋሪ የወያኔ ፖለቲካ አስፈጻሚ የሆኑ አስመሳይ ተቃዋሚ ድርጅቶችንም እንደዚሁ ስም ላነሳ ስለምችል ግልጽ ማድረግ የምፈልገው እኔ የትግራይ ሕዝብንና ወያኔን ነጥዬ እንደምመለከት ለማሳወቅ እወዳለሁ። ወያኔ ስል የህዝባዊ ሓርነት ትግራይ ማለቴ ነው። ስለዚህ የትግራይ ሕዝብና ወያኔ ለእኔ የተለያዩ ናቸው። የኤርትራን ሕዝብና ሻዕቢያንም እንደዚሁ ነጣጥዬ እንደምመለከት ላሳስብ እወዳለሁ። ሌላውም ኢትዮጵያዊ የሆነው ኢትዮጵያዊነቱን ለምንም አሳልፎ የማይሰጠውን የኦሮሞን ሕዝብና የኦሮሞን ገንጣይ አስገንጣይ ድርጅቶችንም እንደዚሁ ነጣጥዬ ነው የምመለከተው። በመጨረሻም ደግሞ የሻዕቢያ ተላላኪ የሆኑና በተዘዋዋሪም የወያኔን ፖለቲካ አስፈጻሚ የሆኑ የፖለቲካ ድርጅቶችንና በቅንነት ተደራጅተው ለሀገር አንድነት፣ ነጻነት የሚታገሉትን የፖለቲካ ድርጅቶችን እንደዚሁ እንግዲህ ነጥዬ እንደማያቸው በዚህ አጋጣሚ ላሳስብ እወዳለሁ። ወደ ጥያቄው እንግዲህ ስገባ አንድ አነስተኛ እርምት ትኖረኛለች። ሁለቱ ሀገሮች ጦርነት በገቡበት ጊዜ የተባበሩት መንግስታት በሰሜን ትግራይና በደቡብ ኤርትራ buffer zone አዘጋጅተው የተባበሩት መንግስታት ወታደሮች እንደነበሩ ይታወቃል። ነገር ግን ጊዜውን በትክክል አላስታውስም። ከብዙ ዓመታት በፊት ግን በሻዕቢያ ጥያቄ የተባበሩት መንግስታት ወታደሮች ከቦታው የሉም እና በዚህ በሁለቱ ድንበሮች መካከል የተባበሩት መንግስታት ወታደሮች አሁን የሉም ማለት ነው። እንግዲህ ይህን ጥያቄ አንተ እንዳስቀመጥከው ባጭሩ መመለስ ይቻላል። ነገር ግን ያው አንዳንድ ወገኖቻችን የተሟላ ግንዛቤ ለሌላቸው ወይም መረጃ እንደ ልብ ለማያገኙ ወገኖቻችን ጥሩ ግንዛቤ እንዲኖር ለማድረግ ለዚህም መልስ ሲሆን ምናልባት ሌሎችም ጥያቄዎች ካሉ የምጠይቀኝ ከሆነ ለእነዚህ ጥሩ መንደርደሪያ እንዲሆነኝ ከተፈቀደ አጠር ባለ ሁኔታ እነዚህ ሁለት ሀገሮች ጦርነት ገባ ሊሉ ያስቻላቸውን ዓለም አቀፋዊ ሁኔታ፣ በአፍሪካና መካከለኛው ምስራቅ ውስጥ ያለውን ሁኔታ፣ በኢትዮጵያና በኤርትራ ውስጥ ያለውን የገቡበትን አጣብቂኝ ባጭሩ ለማስቀመጥ ሞክራለሁ። ምክንያቱም ጦርነት የሚል ወሬ ለምን አሁን አመጡ ሁለቱ ሀገሮች? ለምን ከአንዳንድ እንግዲህ ይህ ጦርነት ካለቀ ከ14 ዓመት በላይ ሆኖታል። ለምን ባለፈው ዓመት ጦርነት አላሉም? ለምን የዛሬ 6 ወር አላሉም? ወይም ለምን የሚቀጥለው ዓመት አልሆነም? ይህ ጊዜ ለምን ተመረጠ የሚለውን በተለይ ኢሳያስ አፈወርቂ በተባበሩት መንግስታት የሰብአዊ መብት ኮሚሽን ለፍርድ እንዲቀርብ በርካታ ኤርትራውያን አባቶቻችን፣ ወንድሞቻችን፣ እህቶቻችን፣ ወንድሞቻችን ባደረጉት ትግል በኤርትራ ውስጥ ያለውን የሰብአዊ መብት ጥሰት፣ የዲሞክራሲ እጦት፣ ጭፍጨፋ፣ ፋሽስታዊ አገዛዝ በመቃወም ባደረጉት ትግል ነው እንግዲህ እዚህ ደረጃ ላይ የተደረሰው። ይሄ ጥያቄ ሲነሳ ለምን ይሄ ጦርነት የመጣ የሚለውን ሁኔታ ሰፋ ያለ ትንተና ለመስጠት እንዲመች አሁን በዓለም ላይ ያለውን ወቅታዊ ሁኔታ ባጭሩ ላስቀምጥ እወዳለሁ። እንግዲህ በዓለም ላይ ባለፈው እንደጠቀስኩት የ New World Order ወይም ደግሞ የዓለም የኃይል አሰላለፍ ለውጥ ተደርጓል። ማለትም ያው በይፋም ባይገለጽ ቻይናና ራሽያ የኢኮኖሚና የወታደራዊ በላይነቱን ተጎናጽፈዋል። ከዚህ ጋር ተያይዞ በመላው ዓለም ይሄ አሉታዊና አዎንታዊ ተጽዕኖን አስከትሏል። የአውሮፓም ህብረት ከዚህ በፊት ይከተለው የነበረውን የቀዝቃዛ ጦርነት mentality ወይም አስተሳሰብ እየቀየረ መጥቷል። አንዱም እንግዲህ የታላቋ ብሪታንያ ከአውሮፓ ህብረት ውስጥ እንድትወጣ ካደረጓት አያሌ ምክንያቶች መካከል አንዱ ነው። የተባበሩት መንግስታቱ በየተለያዩ የሀገር መንግስታት ከሚደርስበት ውግዘት፣ ማለትም የ double standard እየተባለ ለሀያላን ብቻ በአዳላና የሀያላን ሀገሮች ጥላ ስር ያሉ አምባገነኖችን በመደገፍ ሌሎችን ደግሞ በመቃወም የሚወስደውን አቋም በመቃወም በተባበሩት መንግስታትም ውስጥ እንደዚሁ አዝጋሚ የሆነ ለውጥ ስላለ ከዛ በመነሳት የተባበሩት መንግስታትም እየወሰደው ያለው አቋም የመቀየርም ሁኔታ፣ የአውሮፓ ዩኒየንም ተጽዕኖ፣ እንደገናም ደግሞ በዚህ በምስራቅ አፍሪካ ያለው የአረቦች ተጽዕኖ እና ቁጥጥርም እንደዚሁ መቀየር። ከዚህ በፊት አረቦች በቀጥታና በተዘዋዋሪ በጣም ውስን የሆነ ተጽዕኖ ነበራቸው፣ በተለይ በምስራቅ አፍሪካ። አሁን ግን ሙሉ በሙሉ ሊባል በሚያስችል ሁኔታ እንግዲህ የመካከለኛው ምስራቅ ሀገር በተለይ ዩናይትድ አረብ ኤሚሬት፣ ካታር፣ ሳውዲ አረቢያ ከፍተኛውን ድርሻ ይዘው ይገኛሉ። ባለፈውም ጠቅሼዋለሁ። የጅቡቲ ወደብ እንግዲህ በአረቦች ቁጥጥር ስር ሆኗል። የሶማሊያ የበርበራ ወደብ በአረቦች ቁጥጥር ስር ሆኗል። ፖርት ሱዳን በአረቦች ቁጥጥር ስር ሆኗል። ሱዳን እንደውም የሰሜን ሱዳን ከዛም አልፋ በቅርቡ ሰምታችሁ ከሆነ ያው የሱዳን ፓርላማ ሙሉ በሙሉ ከሴቲት የላይኛው ማለት ከሴቲት ጀምሮ እስከ ላይኛው አትባራ ድረስ ያለውን መሬት ለሳውዲ አረቢያ መንግስት በአባይ ወንዝ እየተጠቀሙ የተለያዩ የልማትና የእርሻ ስራዎችን እንዲያከናውኑባቸውና ህዝቦቻቸውን እንዲመግቡ ለ99 ዓመት ሊዝ ተፈራርመዋል። እንደውም ባለው መረጃ የሱዳን ፓርላማ ሊዙን ቢስማማም ሊዙ ከ20 ከ25 ዓመት አይብለጥ ቢልም በአረቦቹ ከፍተኛ ተጽዕኖ ለ99 ዓመት ፈርመው አስረክበዋል። በዚህም የተነሳ አረቦች ሱዳን ውስጥ ሙሉ ቀጥታ ተጽዕኖ እያደረጉ ነው ያሉት። ይህም ራሱ በሱዳን እና በግብጽ መካከል ከፍተኛ ፍጥጫ እንዲኖር ፈጥሯል። እንግዲህ በኤርትራም ያው አሰብ የኤርትራም የማንም አይደለም፣ የዩናይትድ አረብ ኤምሬት እና የአረቦች ሆኗል። ያው በሊዝ ተሰጥቶ ማለት ነው። እና እንግዲህ ኤርትራም ደግሞ በአረቦች ተጽዕኖና በኤርትራም ውስጥ ያለውን ውጥረት ለማርገብ፣ የገንዘብ ችግር ለማርገብ ሻዕቢያ ከአረቦች ጋራ በመሆን የመን ውስጥ ከ300 በላይ ሰራዊቱን አስገብቶ ውጊያ ውስጥ እየተሳተፈ ነው ያለው። በቅርቡም ወደ 4000 የሚሆኑ የየመን ወታደሮች ኤርትራ ውስጥ ገብተው ስልጠና እያደረጉ ነው። ይሄ 4000 ሰራዊት መልሶ ወደ ጦርነት ይግባ ወይም ደግሞ የኢሳያስ regime የኤርትራን ሕዝብ ጨቁኖ ለመርገጥ ይጠቀምበት ወይንም ወደ ኢትዮጵያ የሚያዙሩት የምናውቀው ነገር የለም። እንግዲህ ይሄ እየተከናወነ ነው ያለው። በአጠቃላይ በምንመለከትበት ጊዜ የአፍሪካ ቀንድ በተለይ ቀይ ባህር አረቦቹ እንደፈለጉት የሚያደርጉት አካባቢ ሆኗል። በኢትዮጵያም ላይ እንግዲህ በቀጥታ ያስከተለውም ተጽዕኖ እንደዚሁ ከፍተኛ ነው። ያው በጅቡቲ ወደብ መጠቀም ከተጀመረበት ጊዜ ጀምሮ የአሰብን ወደብ ብቻ ሳይሆን ብዙ ሰው የአሰብ ወደብ ነው የሚለው፣ አሰብ ራሱን የቻለ ራስ ገዝ ነው። የአሰብን ራስ ገዝ ወያኔ ለሻዕቢያ አሳልፎ ከሰጠ በኋላ የሚጠቀሙት በጅቡቲ ነው። ጅቡቲ ደግሞ ያለውን ወደብ ወደ ለአረቦች በሊዝ ከሰጠች በኋላ በተለይ ሳውዲ አረቢያ እና ዩናይትድ አረብ ኤምሬትስ እና ካታር ናቸው የሚቆጣጠሩት። ስለዚህ በጅቡቲ port ላይ የሚያዙት አረቦች እንጂ ጅቡቲ መንግስት አይደለም ማለት ነው። ስለዚህ በቅርቡ ሳውዲ አረቢያ በድሮ ባቤል መንደር የሚባለው አካባቢ ላይ አዲስ የመቆጣጠሪያ ኬላ በማዘጋጀት ወደ ኢትዮጵያ የሚገቡትን ነገሮች በሙሉ መቆጣጠር ጀምራለች። በዚህም የተነሳ እነሱ እንደፈለጉት መርከቦችን እያቆሙ መግባት የሚችለውንና የማይችለውን የሚወስኑ፣ የማይፈልጉትን ነገር የማያስገቡበት ሁኔታ እና የራሳቸው ቢሮክራሲ እየፈጠሩ ለበርካታ ሳምንታት መርከቦች እዛ እየተጨናነቁ እየቆሙ ወደ ኢትዮጵያ ውስጥ የሚገቡ ሸቀጦች እየዘገዩ እንዲገቡና ከፍተኛ እጥረት እንዲፈጠር የዋጋም ግሽበትም እንዲጨመር እያደረጉ ከፍተኛ ተጽዕኖ እየፈጠሩ ነው። ይሄ ሁሉ ወያኔና ሻዕቢያ አዙሮ ባለማሰብ ያመጡት ጣጣ ነው ማለት ነው። በዚህም የተነሳ ራሷ የሀገሪቱ ገቢ ከ50% በላይ ለወደብ ወጪ እንዲሆን እየተደረገ ያለበት ሁኔታ ነው። እነሱም ደግሞ ያው በፈለጉት መንገድ በፈለጉት መመዘኛ በየጊዜው እንግዲህ የሚከፈለውን ቀረጥ እየጨመሩ እየመጡ ነው ማለት ነው። ከሰሞኑም እንግዲህ የኃይለማርያም ደሳለኝና የወያኔ ባለስልጣኖች ናይሮቢ እና ሞምባሳ ወደብ ሽርጉድ የሚባለው ከኬንያ ጋር እንግዲህ እንደ ሌላ አማራጭ የሞምባሳን ወደብ ለመጠቀም የሚደረግ ሙከራ ነው እና እንግዲህ ያለው ብቸኛው አማራጭም ያ ነው የሚሆነው። ሌላው በዚህም የተነሳ ያው ቅድም ጠቅሼዋለሁ የዋጋ ግሽበት አለ። ይህንን ደግሞ እንግዲህ የዋጋ ግሽበት በኢትዮጵያ ውስጥ በሚመጣበት ጊዜ ወያኔ እስካሁን ሲጠቀም የነበረው ገንዘብ እያተሙ ለማረጋጋት ነበር የሚደረገው። ይሄ ደግሞ ራሱን የቻለ ከፍተኛ ችግር ያመጣ፣ በሀገሪቱ ኢኮኖሚ ላይ ከፍተኛ ችግር ስላደረሰ IMF ይህ ነገር እንዳይደረግ በተደጋጋሚ ያስጠነቀቃቸው ነገር ስለሆነ በዚህም በኩል ከፍተኛ የሆነ ውጥረት ውስጥ የገቡበት ሁኔታ ነው ያለው በኢትዮጵያ ውስጥ ማለት ነው፣ ወያኔ ማለት ነው። እነ ራሳቸውም የዘሩት የዚህ የዘር ፖለቲካም ለ25 ዓመታት ትግራይም ውስጥ ቢሆን ራሱ የዚህ የአውራጃዊነትን ስሜት እያስፋፋ መጥቶ እዛም ከፍተኛ ችግር ነው ያለው በትግራይ ውስጥ ማለት ነው። እንግዲህ ከእነዚህ ሁኔታዎች በመነሳት ራሳቸው የወያኔ መሪዎችም ደግሞ ያው የጀመሩትን የማጥፋት ዘመቻ ከወዲሁ ካላጠናቀቁት፣ እንግዲህ እንደምታውቁት የወያኔ መሪዎች እድሜያቸው እየገፋ በበሽታ እና ያው የተፈጥሮ ሂደት ስለሆነ ቦታውን እየለቀቁ እየሄዱ ያሉበት ሁኔታ ስለሆነ የእነሱን legacy እና የጥፋት ስራ ወራሽ ልጆቻቸው ተረክበው ከግቡ ለማድረሳቸው ማረጋገጫ ስለሌላቸው ይህን የጥፋት ስራ ከግቡ ለማድረስ የመጨረሻውን ካርድ መዘው እንግዲህ እየተንቀሳቀሱ ያሉበት ሁኔታ ነው። ውድቀታቸውም አይቀሬ መሆኑን በሚገባ ጠንቅቀው አውቀውታል እና በዚህም የተነሳ ዘረፋውን በስፋት እየተያዙ በመምጣታቸው የሀገሪቱ መከራና ስቃይ፣ የህዝቡ መከራና ስቃይ ከመጠን በላይ እየከፋ እየሄደ ስለመጣ በቅርቡ የምታዩት ነው። በርካታ አምባሳደሮችን እየሻሩ የህወሓት ባለስልጣኖች ሚስቶቻቸውን በአምባሳደርነት እያስቀመጡ የሀገር ንብረት ለማመን በሚያቅት ሁኔታ እየዘረፉ እያሸጋገሩ ነው ያሉት። የትግራይ መስተዳደር ፕሬዚደንት ተብዬውና የህወሓት ሊቀመንበሩ የአባይ ወልዱ ሚስት በቅርቡ የአውስትራሊያና የኒዘርላንድና የሌሎችም ሀገሮች አምባሳደር ሆና በመሾም እንግዲህ ትርፏ ኪዳነ ማርያም የምትባለው ነው። እንደዛ አይነት ሁኔታዎችን አድርጋለች። ሌሎችም ሌሎችም ብዙ አሉ ጊዜ ለመቆጠብ ስል እና እንዲህ እንዲህ አይነት ውጥረትና ሁኔታዎች የተፈጠሩበት አጋጣሚ ነው ያለው። በኤርትራን በምንሄድበት ጊዜ ሻዕቢያ የግድ ገንዘብ ለማግኘት ሲል በአረቦቹ ተጽዕኖ ሳይወድ በግዱ በየመን ጦርነት ውስጥ እጁን አስገብቷል። በአሰብም ወደብ በኩል ያው አሳልፎ በመስጠት በሚደረገው ሁኔታ እንግዲህ አረቦቹ ከዛ እየተነሱ ነው የመንን የሚደበድቡት። ይሄ ደግሞ አረቦቹ ቅድም ከጠቀስኩት ከዚህ የኃይል አሰላለፍ ለውጥ የመካከለኛው ምስራቅ ውስጥ ያለው የኃይል አሰላለፍ ለውጥን ተከትሎ ከሌሎች ሀያላን መንግስታት ጋር ችግር ውስጥ የሚከታቸው እየሆነ መጥቷል። ምናልባት ታስታውሱ እንደሆነ የራሻው ፕሬዚዳንት ቭላዲሚር ፑቲን ለሳውዲ አረቢያ በውጭ ጉዳይ ሚኒስትሩ አማካኝነት ጥሩ ማሳሰቢያና ማስጠንቀቂያ ሰጥቷል። አረቦቹ ግን ያው በዚሁ በመቀጠል ከዚህ ከአሰብ ቤዛቸው እየተነሱ የመካከለኛው ምስራቅ የማናጋቱን ስራ ቀጥለውበታል። ይህን ተከትሎ እንግዲህ ምን አይነት በትር ወደ ኤርትራ እንደሚመጣ የሚታወቅ ነገር የለም። ሌላው ያው ከሰሞኑ ሁላችሁም እንደሰማችሁት የኤርትራው ወይም የሻዕቢያው መሪ ለፍርድ እንዲቀርብ በተባበሩት መንግስታት የሰብአዊ መብት ኮሚሽን ወደ ዓለም አቀፍ ፍርድ ቤት እንዲቀርብ የሚደረጉ እንቅስቃሴዎች አሉ። ይሄ ነገር እንግዲህ የሻዕቢያ ያለ ወያኔ፣ ወያኔ ያለ ሻዕቢያ ሊኖሩ አይችሉም። ከዚህ በፊትም ያው በዝርዝር ሄጄበታለሁ አንዱም ሁለቱም እንደሆኑ እና ከእነዚህና ከመሳሰሉት ሁኔታዎች በመነሳት በተለይ አሁን ኤርትራውያን ወንድሞቻችንና እህቶቻችን ከዚህ በፊት ባልተለመደ ሁኔታ የሻዕቢያውን መሪ በማውገዝ ለፍርድ እንዲቀርብ ከፍተኛ ሰላማዊ ሰልፎችን በየቦታዎችም እያደረጉና ከፍተኛ ተጽዕኖ ስለመጣ ሁለቱ ሻዕቢያና ወያኔ በጋራ በመመካከር የፈጠሩት ድራማ ነው ማለት ነው። ሁልጊዜም አምባገነኖች ችግር ሲገጥማቸው የሚጠቀሙበት መንገድ ጦርነቶችን በመፍጠር የህዝቡን ብሔራዊ ስሜት በመቀስቀስ የህዝቡን አስተያየት ለማስቀየር፣ ከዚህም ጋር ደግሞ በማያያዝ ገንዘቦችን በማሰባሰብ የኢኮኖሚ ችግራቸውን ለመሸፈንና ጊዜ ለመግዛት ብሎም በዓለም አቀፍ መድረክ ድርድሮችን ለመፍጠር ራሳቸውንም ከዚህ ከገቡበት አጣብቂኝ ውስጥ ለመውጣት የሚጠቀሙበት ነው። ከዚህ በፊት የሱዳኑ መሪ ተመሳሳይ ሁኔታዎችን አድርጓል። ስለዚህ እንግዲህ እነዚህና እነዚህን የመሳሰሉት ሁኔታዎች አጣብቂኝ ውስጥ ስለተከተታቸው ሁለቱንም አንዱ አንዱንም ማዳን ስላለበት ሁለቱም ከገቡበት አጣብቂኝ ለመውጣት ሲሉ የፈጠሩት ሁኔታ እንጂ እስከ አሁን ባለው መረጃ ጦርነት የለም። ጦርነት ካለስ ለምን ሁለቱን ሀገሮች ጦርነት ውስጥ የሚከት ምን ነገር አለ? ምንም ነገር የለም። በኤርትራ በኩል የቀረበውን ጥያቄ ሙሉ በሙሉ ማለት በሻዕቢያ በኩል የቀረበውን ጥያቄ ወያኔ ሙሉ በሙሉ ተስማምቶ አልጀርስ ሄዶ ፈርሟል። ሻዕቢያ ቢጠይቅም ከዛ ውጭ የጠየቀው ነገር የለም እና በሁለቱ መካከል ወደ ጦርነት ሊከታቸው የሚችል ነገር አለ ወይ ለሚለው ጥያቄ የለም። ይህ ካልሆነ ምንድን ነው ያለው ለሚለው የማስመሰል ጦርነት ነው። በሁለቱም በኩል ይሄ ነው የሚባል የተደረገም ውጊያም የለም። አንዳንድ በፕሮፓጋንዳ ደረጃ ያሳዩቸውንም አይተናል። ከዚህ በፊት በ17 ዓመቱ ጦርነት በነበረው ሁኔታ የነበሩ ፎቶግራፎች እና ቪዲዮዎችን እነሱኑ መልሶ በማቅረብ እና ለማጣፈጫ አንዳንድ ግለሰቦችን በኤርትራም በኢትዮጵያም ያሉትን እንደዚህ እያደረጉ up to date በማድረግ አስመስሎ የማቅረብ ድራማና ቲያትር ካልሆነ በስተቀር ጦርነት የለም። ጦርነት እንዲፈጠር ሊያስደንቅ የሚገባ ነገር የለም። አምባገነኖች እድሜያቸውን ለማራዘም ሲሉ ማንኛውንም ነገር ከማድረግ አይቆጠቡም። በሁለቱም በኩል ጦርነት ቢከፈት ዋጋ የሚከፍለው የድሃ ልጅ ነው፣ ሌላ ማንም አይደለም። ለእነዚህም ለእንዲህ አይነቱ ሁኔታ እነዚህ ሀገሮች ደንታ ያላቸውም አይደሉም እና ምን ያህል እንደመለስኩ ባላውቅም እንግዲህ ከሞላ ጎደል ይህን ይመስላል።
መልካም ሻምበል አሸብር፣ ሰፋ ያለ ትንታኔ ነው። መቼም የሀገራችን geopolitical ሁኔታ ምስቅልቅል እያለ ነው። የዚህ ሁሉ ጠንቅ የሆኑት የሁለቱ ጸረ ሕዝብ አገዛዞች ያመጡት ችግር ለመሆኑ ግልጽ ነው። እስኪ ወደ ቀጣዩ ጥያቄ ልግባ። ባለፈው ሰኔ 5 ቀን በተቀዳሚ ሻዕቢያ በመቀጠልም ወያኔ ያመኑት የግጭት መከሰት በአንድ አካባቢ ላይ ለመከናወኑ በሚዲያዎች ተዘግቧል። ጦርነቱ በጾሮና ግንባር እንደነበር ተገልጿል። ወያኔና ሻዕቢያ ድንበራችን በሚሉት ላይ የተለያዩ ከተሞች አሉ። ለምን በጾሮና ሊጀመር ቻለ? ከ military strategy አንጻር ያለው ስፍራስ ምንድን ነው? በተጨማሪም በቅርቡ በወጣው ኮሚኒኬ ጾሮና በወያኔ ጦር ቁጥጥር ስር ውሏል ተብሏል። የጾሮና ባለቤት ማን ነው? ኢትዮጵያ ወይንስ ሻዕቢያ? ቅድም በመግቢያችን ላይ አንድ እንትን ብለው ነበር። የዚህ የሰላም አስከባሪ ኃይል ወጥቷል ያሉኝን እኔ እስካለኝ information ድረስ ከኤርትራ ወጥቶ በኢትዮጵያ border ውስጥ ወይንም በኢትዮጵያ ክልል ውስጥ እንዳለ ነው ያለኝ information። ስህተት ከሆነ ሊዘሉት ይችላሉ። አመሰግናለሁ። ይቀጥሉ ሻምበል።
አመሰግናለሁ። እንግዲህ ያው ምናልባት አንተ ያልከው ሊሆን ይችላል። ነገር ግን በተባለው የ buffer zone ውስጥ ምንም አይነት የተባበሩት መንግስታት ወታደር እንደሌሉና በሻዕቢያም ጠያቂነት ከዛ እንደወጡ ነው እንግዲህ መረጃዎች የሚያሳዩት። የበለጠም ነው ወደፊት ማጣራት ይቻላል። ወደ ሁለተኛው ጥያቄ ስተላለፍ እሱንም እንግዲህ ለመመለስ አሁን ሁለት ነጥቦች ናቸው። ጾረና የት ነው ያለው? በኢትዮጵያ ነው የኤርትራ ነው የሚል ጥያቄ አለ። በጾረና በኩል ጦርነት ተደርጓል አልተደረገም የሚለውም ሁኔታ አለ። ከወታደራዊ ስትራቴጂ አንጻርስ ጾረና ምን ያህል ጠቀሜታም አለው የሚልም አይነት ነው። ወደዛ ከመሄዴ በፊት የጾረና፣ ባድመ፣ ሌሎቹም በኤርትራና በትግራይ አዋሳኝ የሆኑ ወረዳዎች እና መንደሮች የኤርትራ ወይም ኤርትራ ነው ወይም ኢትዮጵያ ነው ከማለታችን በፊት አንድ ግልጽ ነገር ማድረግ የምፈልገው ምንድን ነው፣ ኢትዮጵያ ሉዓላዊነቷ ተጠብቆ እስከኖረበት ከ1983 ድረስ ሀገራችን በክፍለ ሀገሮች እና በራስ ገዞች ነው ትተዳደር የነበረው። ክፍለ ሀገሮች ነበሩ፣ ያው ለአስተዳደር በሚመች መልኩ። እንደገናም ደግሞ የድሬዳዋ፣ የትግራይ፣ የኤርትራ፣ የአሰብ ራስ ገዞችም ነበሩ። ከዚህ ተነስተን ነው እንግዲህ ይሄኛው የኤርትራ ነው ይሄኛው የትግራይ ነው የሚለውን መልስ መስጠት የምንችለው። እና በወቅቱ ኤርትራ 9 አውራጃዎች 38 ወረዳዎች ነበሯት። ከእነዚህም አንዱ ጾረና ነው። ጾረና የሚገኘው በአካለ ጉዛይ ውስጥ ነው። በኤርትራ ክፍለ ሀገር የነበረ ነው። ጾረና የኤርትራ ነው። ትግራይን በሚመለከት እንደዚሁ 8 አውራጃዎች እና ወደ 56 ወረዳዎች ነው የነበሩት። ከእነዚህ ውስጥ እንግዲህ በሽሬ አውራጃ የሚገኘው ባድመንም ይጨምራል። ባድመ የኢትዮጵያ ነው። በትግራይ ክፍለ ሀገር ውስጥ ያለ ወረዳ ነው ማለት ነው። ባድመ የኤርትራ ሆኖም በታሪክም አያውቅም በአንድም ቀን። እና ባድመ ኢትዮጵያ መሆኑን የትግራይም ሕዝብ ያውቀዋል፣ የኤርትራም ሕዝብ ያውቀዋል። የትግራይ ገዢ የነበሩትም ራስ መንገሻ ስዩም በቅርብ ቀርበው በሬዲዮ ገልጸውታል። የቀድሞም የሀገሪቱን ካርታ አምጥተን ቁጭ አድርገን ብንመለከት የቱ ወረዳ የቱ አውራጃ በኤርትራ በትግራይ እንዳለ ቁልጭ ተደርጎ ተቀምጧል። ይሄ እንግዲህ ያለው እውነት ነው። አንድ ነገር ግን እዚህ ላይ በደንብ ላስገነዝብ የምወደው ነገር ይሄ እውነት እንደተጠበቀ ሆኖ በህዳር 1969 ዓመተ ምህረት ሻዕቢያና ወያኔ በረሃ ውስጥ በዚህ በኩል በስብሐት ነጋ መሪነት በአርከበ ዕቁባይ፣ ብርሃኔ ገብረ ክርስቶስ፣ አባይ ፀሐይ፣ መለስ ዜናዊ በተገኙበት፣ በዛኛው በኩል ደግሞ የስብሐት አማች ስብሐት ኤፍሬም እና ሌሎችም በተገኙበት ተነጋግረው የተስማሙበት ስምምነት አለ። በዚህ ስምምነት መሰረት ከባድመ እስከ አፋር ቡሬ መሬት ድረስ ያለውን መሬት በሙሉ ለኤርትራ እንደሚሰጡ ተስማምተዋል። እና ቅድም እንደጠቀስኩት ባድመ የኢትዮጵያ ነው፣ በትግራይ ክፍለ ሀገር ውስጥ የሚገኝ ነው። አሁን ይህንን እነሱ already አሳልፈው ሰጥተዋል። እዛ በረሃ ውስጥ የበረሃ ስምምነት አላቸው የተስማሙበት፣ ቅድም የጠቀስኩት በህዳር 1969። እንደገና በአልጀርስም ላይ ሄደው የተስማሙት ይህንኑ ነው። ምክንያቱም ተስማምተው የተፈራረሙበት ስላለ። አይ አልጀርስም የተመረጠበት የራሱ ታሪክ አለው። ምናልባት የምታስታውሱ ከሆነ የአልጄሪያው ፕሬዚደንት በወቅቱ የአፍሪካ አንድነት ድርጅት መሪ ነበር። ከዛ በፊት የአልጄሪያ የውጭ ጉዳይ ሚኒስትር በነበረበት ጊዜ የአፍሪካ አንድነት ድርጅት ከኢትዮጵያ እንዲነሳ ከፍተኛ ትግል ያደርግ የነበረ እና አቶ ከተማ ይፍሩ የውጭ ጉዳይ ሚኒስትር በነበሩበት ጊዜ እንደውም አይታችሁት ከሆነ በከፍተኛ ደረጃ በግብግብና ብዙ የፖለቲካ ትግል ተደርጎ የተሸነፈበት ሁኔታ ነው። እና የዚህ የአልጄሪያው መሪ ለኢትዮጵያ ፈጽሞ ቅን አመለካከት የሌለው ነው። የአልጄሪያው ፕሬዚዳንት የሚባለው አብዱልአዚዝ ቡተፍሊካ የሚባለው ነው። እና እዛም የተመረጠበት ምክንያት ለዚሁ ነው። ሻዕቢያንም ወያኔንም ሲረዳ የነበረ መንግስትና መሪም ስለነበረ ማለት ነው። እዛም ላይ ሄደው በእነሱ አማካኝነት እንዲጸድቅ የተደረገው ያንኑ በህዳር 1969 በረሃ የተስማሙትን ውል ነው። ስዩም መስፍንም ያንን ፈርሞ ነው የመጣው። ነገር ግን ያንን መስማማታቸውን ለህዝብ ይፋ ያላደረጉበት ምክንያት በትግራይ ውስጥ ብዙ አመፅን እንደሚያስነሳ፣ በኢትዮጵያ ህዝብም ተቀባይነት እንደማይኖረው ስለሚያውቁ፣ አይ ይሄ በአንድ በኩል ለትግራይ ህዝብ ሌላ የሚነግሩት፣ ለቀሪው የኢትዮጵያ ህዝብ ሌላ ነገር የነገሩት፣ በአንድ በኩል የለም የአልጀርስ ፍርድ ቤት በእኛ ላይ ፈርዶብናል፣ ነገር ግን ጉዳዩን ይግባኝ ብለናል ይላሉ። በሌላ በኩል ደግሞ የለም ባድመ ያው የኛ ነው፣ አንዳንድ የምንነጋገራቸው ነገሮች ስላሉ በሚል በዚህ አድበስብሰው አስቀምጠውታል ማለት ነው። ስለዚህ ሁለት ነገር ነው ያለው። ጾረና የኢትዮጵያ ነው ወይ ለሚለው ከዚህ በፊት በነበረው የአስተዳደር ክልል በኤርትራ በአካለ ጉዛይ ውስጥ የሚገኝ ነው ማለት ነው። ሌላው ይሄ ጾረና በኩል ጦርነት ይደረጋል የሚለው አሁን ያለውን የወታደራዊ አሰላለፍ እዛ ያለውን እኔ የማውቀው ነገር የለም። ነገር ግን በአካባቢው ካለው የተፈጥሮ አቀማመጥ አንጻር ከዛ ስንነሳ ከዛ ተነስተን ነው የምንመለከተው። ጾረና አካባቢ ለወታደራዊ ስትራቴጂ ያመቻል ለማለት እንግዲህ ከጾረና ተነስቶ በቅደም ተከተል ያሉ ቦታዎች አሉ። አንዳንድ እዚህ ጋ ካርታዎችንም ማየት ስላለብኝ ነው እያየሁ ነው የማናግርህ። አንድ ጊዜ ከሰጠኸኝ።
እሺ፣
እንግዲህ ከጾረና ተነስተው ከዛ ቀጥሎ ያለው እንግዲህ ሀዘም የሚባል በረሃ ነው ያለው። ይሄ ለጥ ያለ በረሃ ነው። ከዛ ወደ ደቀ መሀሪ፣ ከደቀ መሀሪ ወደ ደጋው ኤርትራ መሄድ የሚቻለው በዛ አይነት ሁኔታ ነው ማለት ነው። በግራ በኩል እንግዲህ አዲኳላና ባድመ ነው ያሉት፣ በቀኝ ደግሞ ዛላምበሳና ኢሮብ ነው ያሉት። አሁን በዚህ መሀል ነው እንግዲህ ጾረና ያለው እና ይህንን መቼም ከማንም በላይ አካባቢው ሕዝብ ሻዕቢያም ወያኔም ያውቁታል። ጦርነት ከተከፈተ ካለው ተፈጥሮ አቀማመጥና ወታደራዊ ስትራቴጂ አንጻር በግራም በቀኝም በኩል ኃይል ኖሮ ሰፋ ያለ ጦርነት እስካልተደረገ ድረስ just በጾረና ግንባር ብቻ ዝም ብሎ ጦርነት ተደርጎ የትም አይደረስም። ከጾረና ተነስቶ ሀዘን በረሃ ቢገባ ያው ምንድነው killing zone ነው የሚባለው፣ የዛ አይነት ሁኔታ ነው። ይህንን ያውቁታል እነሱ ያው አያውቁም ብሎ ስለሚያስቡ just ለፕሮፓጋንዳ የሚመቻቸውን መርጠው ያቀረቡት እንጂ በዚህ በጾረና በኩል ብቻ ውጊያ ተደርጎ እነሱ እንደሚሉት እንደማይኖር ጦርነቱ እንደሌለም እናውቃለን። ግን በሚሉትም መንገድ የሚሆን ነገር አይደለም ማለት ነው። ከወታደራዊ ስትራቴጂ አንጻር ለጠየቀኝ ጾረና የሚለው ያው እንግዲህ መልሼዋለሁ። ጦርነቱ አለ የለም ወይ ለሚለው ያው ቅድም ቀደም ብዬ እንደመለስኩት ጦርነቱ የለም። ጦርነቱ የሚከታቸው ምንም ምክንያት የለም። አንደኛ የተስማሙበት ነገር ነው። ሁለተኛ የእነሱ የጦርነት ምንጩም ይሄም አይደለም። ከዚህ በፊትም ጦርነት የተቀሰቀሰበትም ምክንያት ይሄ አይደለም። የጋራ ዓላማቸው ዞሮ ዞሮ ታላቋን ትግራይ የመመስረት ዓላማ ነው። ግባቸውም ዓላማቸውም አንድ ነው። ከዚህ በፊት ያጋጫቸው ሁለቱም ኃይሎች በጋራ ኢትዮጵያን መዝብረው ኢትዮጵያን በታትነው የሚያስቡትን የታላቋን ትግራይ ለመመስረት በሚያደርጉት ሂደት ውስጥ በዘረፋው ላይ ያለመግባባት ስለተፈጠረ በተለይ የስዬ አንጃ በዚህ ረገድ ተገንጥሎ ወጥቶ ሌላ አቋሞችም ስለወሰደ የመጣ ጸብ ነው እና የቤተሰብ ጸብ ነው። ወደፊቱን ዓላማ ከግቡ ለማድረስ በእኔ በላይነት ነው የሚለው አንድ እምነት በሻዕቢያ በኩል ሲኖር፣ በእነዚህ በኩል ደግሞ የዘረፋውም የአብዛኛው ባለቤት እኛ ስለሆን በእኛ ተርም ትሄዳለህ አትሄድም ከሚል የውስጥ የስልጣን ሽኩቻ እንጂ ሌላ አይደለም ጸቡ። እና እንግዲህ ምን ያህል እንደመለስኩ አላውቅም፣ ጊዜ ለመቆጠብ።
ጥሩ ጥሩ፣ መልካም ነው የገለጹት ሻምበል አሸብር። እስኪ እንደዚህ እንየው፣ ጦርነቱ ቢነሳ መቼም አይሆንንም ትተሽ ይሆናልን ብለን እንኳ ብንገምት ሁለቱም አጥፊዎች ናቸውና ጦርነቱን ግምት ውስጥ ብናስገባ የዚህ ጦርነት መጨረሻው ወይም የመጨረሻው ሴናሪዮ የሻዕቢያን መሪ ከስልጣን አስወግዶ የወያኔ ወዳጅ አገዛዝ በአስመራ ላይ በመትከል ቢጠናቀቅ የኢትዮጵያ ዕጣ ፈንታ ምን አይነት መልክ ሊይዝ ይችላል ብሎ ይገምታሉ? የሁለቱም ጸረ ኢትዮጵያ ቡድኖች መቀናጀት የሚያስከትለው አደጋ ምንድን ነው ይላሉ? እንደው ቢከሰት እንደው እናስቀምጠውና።
እሺ፣ እንደ መላምት አድርገን እንውሰደውና በመጀመሪያ ደረጃ ሁለቱ እንደ ጠላት ጦርነት ይክፈቱ ብንል በሻዕቢያ በኩልና ምናልባት የአረቦች እርዳታ ካልገባበት በስተቀር እሱም ቢሆን ወያኔም ደግሞ በዚህ በኩል በርካታ የምዕራባውያን ወዳጆች ስላሉት የኢትዮጵያን ጥቅም የሚጻረሩ በርካታ የውጭ ኃይልና ጠላቶች ስላሉት resource ኡም ስላለው ጦርነቱ እንደ ከዚህ በፊቱም የሽምቅ ውጊያ ሳይሆን conventional ስለሚሆን ሻዕቢያ ያንን ጦርነት እንዲህ ያደርገዋል ብዬም በፍጹም አላምንም። ጦርነቱን ቢጀመር ሙሉ በሙሉ የኤርትራ ሰራዊት እጁን እንደሚሰጥ ግልጽ ነው። የኤርትራ ሕዝብ ጦርነትም ሰልችቶታል። ከዚህ በኋላ ጦርነትን ይፈቅዳል የሚልም እምነትም የለኝም። ጦርነቱንም ሻዕቢያ ማሸነፍ እና በአሸናፊነትም መውጣት እንደማይችል እንደ ሎጂስቲኩ ብቻ ይናገራል። ሌላውን ወታደራዊ ስትራቴጂ ትተን እና ይሄ ነው። ከሆነም እንደው ቢደረግም ጦርነቱ በየትኛውም መልኩ ለኢትዮጵያ ሕዝብ የሚጠቅመው ጥቅምና ፋይዳ የለውም። በሁለቱም አቅጣጫ የድሃ የህዝብ ልጆችን ከማስጨረስ ያለፈ አይሆንም። ወያኔም ቢሆን ዞሮ ዞሮ ዓላማውን የሚቀይር አይደለም። ተመልሶም ኤርትራ ውስጥ ወይም ሌላ መንግስት ቢቋቋም ዞሮ ጥቅም የሚያስከብርና የተነሱበትን ዓላማ የሚያሳካ ነው እና በምንም መልኩ ለኢትዮጵያ ሕዝብ ፋይዳ ያለውም አይደለም፣ ለኢትዮጵያም ብቻ አይደለም፣ ለኤርትራም ሕዝብ ፋይዳ ያለው አይደለም።
መልካም። እስኪ በቀጣይ ደግሞ ወደ አንድ ትንሽ ለየት ወዳለ ተያያዥነት ወዳለው ጉዳይ ልውሰዶት። ኢትዮጵያዊነት ሁለት አውራ ጠላቶች አሉት፣ ወያኔና ሻዕቢያ። እነዚህ የለየላቸው ጸረ ሕዝብ ቡድኖች ከኋላቸው የሚደግፏቸው ጸረ ኢትዮጵያ ኃይሎች አሏቸው። ለኢትዮጵያ ቀና አስተሳሰብ ያለን ወገኖች የኢትዮጵያን ሕልውናና ሉዓላዊነት ተቀናቃኝ በሆኑት የጥፋት መልእክተኞች ላይ የጠራ አቋም አለን። በተቃራኒው ደግሞ ከማንኛውም ኃይል ጋር በማበር የኢትዮጵያዊነትን ትግል ባለቤትና ፈር እንዲያጣ የሚባዝነው ግንቦት 7 በቅርቡ ኢትዮጵያውያንን ለሻዕቢያ ድጋፍ ስጡ የሚል ዘመቻ እያካሄደ ነው። የድጋፍ ፊርማም እያሰባሰበ ይገኛል። ይህ ድርጊት ብዙ ኢትዮጵያውያኖችን በእጅጉ አስቆጥቷል። እርስዎስ ምን ይላሉ? ኢትዮጵያውያንን ለሻዕቢያ ተሰለፉ የሚለው ጥሪ እብደት ነው ወይስ ጤንነት? አመሰግናለሁ ሻምበል፣ ይቀጥሉ።
በጣም አመሰግናለሁ። ይሄ እንግዲህ ይህ ግንቦት 7 ድርጅቱን በሚመለከት የተለያዩ ኢትዮጵያዊ ድርጅቶች በቀጥታም በሻዕቢያም በአጠቃላይ ብዙ ኢትዮጵያውያኖች የግንቦት 7ን አቋም በብዙ መልኩ አስቀምጠውታል። እኔም ባለፈው በሰጠሁት ቃለ መጠይቅ ላይ ብዙ ማብራሪያ ሰጥቻለሁ እና ግንቦት 7ን በሚመለከት የተለያዩ ኢትዮጵያውያኖች ድርጅቱ በቀጥታ የሻዕቢያ በተዘዋዋሪ የወያኔ እንዳንታገል የሚያዘናጋ ድርጅት እንደሆነ በስፋት ታትቶበታል እና እኔም ከዚህ የተለየ አቋም የለኝም። አንደኛ ግንቦት 7ን ስንመለከት ግንቦት 7 ህብረት ፈጠርኩ የሚላቸው ድርጅቶች በሙሉ ጸረ ኢትዮጵያ አቋም ያላቸው ናቸው። ኢትዮጵያን ከወያኔና ከስርዓቱ ነፃ ማውጣት ሳይሆን ከኢትዮጵያ ነፃ እንውጣ የሚሉ ድርጅቶች ናቸው። እያንዳንዱ ከግንቦት 7 ጋራ ግንባር የፈጠረው ከተለያዩ የኦሮሞ ነፃ አውጪ ድርጅት፣ የሲዳሞ ነፃ አውጪ ድርጅት፣ በሙሉ ነፃ አውጪ ድርጅት ነው። እንዴት ነው አንድ ሀገራዊ አጀንዳ አለኝ ለኢትዮጵያ አንድነት ቆሜያለሁ የሚል ድርጅት ከሀገር ገንጣይ አስገንጣይ ድርጅቶች ጋር የሚቆሙ? ይህን ነው እያንዳንዱ ሰው ሊያየው የሚገባው። ሁለተኛው ኢትዮጵያን ኢትዮጵያ ከሚያሰኟት ብሔረሰቦች ወይም ነገዶች ውስጥ እንግዲህ አንዱና ዋና የሆነው እንግዲህ ከሀገሪቱ ሕዝብ ቁጥር እንኳን በቀላሉ ብናየው ከአንድ አራተኛ በላይ የሚሆነው ኢትዮጵያዊ የሆነው የአማራ ሕዝብ ነው። ይህ ድርጅት ራሱም በጸረ አማራነት አቋም የተቋቋመ ድርጅት ነው። በውስጡም ያሉ ድርጅቶች ይሄ በደንብ በመረጃ ያለ ነገር ነው የምናገረው፣ እኔ ከኪስ አውጥቼ አይደለም። በውስጡ ያሉትም ከጎኑ ተቆመዋል የሚባሉትም ድርጅቶች በአማራው ሕዝብ ላይ ገና ሲነሱ ከመሰረቱ ጀምሮ ጥላቻ ያላቸው ኃይሎች ናቸው። እንዴት ነው አንድ ሀገራዊ አጀንዳ አለኝ የሚል ድርጅት ሀገሪቱን ኢትዮጵያን ኢትዮጵያ ከሚያሰኙት ብሔረሰቦች አንዱና ዋናው አንድ አራተኛ በላይ የሚሆነውን ሕዝብ በጠላትነት ፈርጆ ኢትዮጵያዊ ነኝ ለኢትዮጵያ ቆሜያለሁ ብሎ የሚለው? እና ይሄ ራሱ እያንዳንዱ ሰው በደንብ ሊያየው የሚገባ ነው። የድርጅቱን መሪ ብንመለከት የግንቦት 7 እንግዲህ track record ኣቸውን ብንመለከት ከአሲምባ እስከ ወያኔ እስከሚገባ፣ ወያኔ ከገባ እስከ ቅንጅት ድረስ ያለውን ብንመለከት የድርጅቱን መሪ አቋም ግልጽ አድርጎ የሚያስቀምጥ ይሆናል። የኢትዮጵያ ሕዝብ ነው በሚገባ ያውቃል። በተለይ በቅንጅት ጊዜ የተሰራው። እዚህም በውጭ ሀገር ግንቦት 7 ብለው ካቋቋሙ በኋላ በ6 ወር ኢትዮጵያ እገባለሁ ተብሎ 1.5 ሚሊዮን በላይ ዶላር ተሰብስቦ ለዛ እንኳን ገንዘቡ የት እንደገባ ምን እንደተደረገ የሚታወቅ ነገር የለም። እንግዲህ ከ7 ዓመት በላይ ሆኖታል። አሁንም ደግሞ ከዚህ ከ11 ወር በላይ በፊት እዚሁ ዋሽንግተን ዲሲ ፊሽካን ተነፋ ጦርነት ልንገባ ነው ተብለው የተሰራውን ድራማ እና ውጤቱ ምን እንደሆነ አይተናል። አሬና፣ ጋሎጅ፣ ወልቃይት፣ ሁመራ፣ ዳንሻ፣ አዘዞ ገባን ተባለ። መጨረሻው ምን ሆነ? እንግዲህ ባለው መረጃ በወቅቱ ግንቦት 7 ያሰባሰባቸው ከ38 የማይበልጡ ወጣቶች ነበሩ። ከነዛ ውስጥ የጠፉት፣ የተገደሉት፣ የታሰሩት ተቀናንሰው እንግዲህ 10ም አይሞሉ። እነዚህን ይዘው ነው ጦርነት ገባን ፊሽካ ተነፋ ያሉ። እንዴት አድርገው ከሀሬና የኤርትራ መሬት ተነስተው ያን አቆራርጠው አዘዞ እንደገቡ እግዚአብሔር ያውቃል። ያው ሰበር ዜና እየተባለ መካድ አይቻልም። Document ነው እንሰማለን። እየደመሰስን እየገረሰስን እየተባለ ይኸው እንግዲህ ሱፐርማንን ይሁኑ አደ ድሮ Immortal የሚባል movie ነበረ።
የማይሞቱ ሰዎች ማለት ነው። እና እነዚህ ሰዎች አይማረኩም፣ አይቆስሉም፣ አይሞቱም። እና ያን እያደረጉ አዘዞ ገባን ያሉት። እንግዲህ አዘዞ ከገቡ በኋላ እሰየው ከዛሬ አዲስ አበባ ይገባሉ ስንል እስካሁን ድረስ የሰማነው ነገር የለም። እንግዲህ አዘዞ ላይ የዓመት ፍቃድ ይሰሩ ምን ይሁን እግዚአብሔር አይታወቅም። ይሄም አልበቃቸውም። አሁን በቅርቡ አርባ ምንጭ ገብተን ይሄን አደረግን ያን አደረግን ብለዋል። እንግዲህ እኔ በየትኛው እንደሚገለጽ አላውቅም። በ drone attack ይሁን ወይንም ደግሞ በቶማሃክ ሚሳይል የደበደቡት አላውቅም። ያው ሁሉም ነገር ሰምታችኋል። እንግዲህ ድርጅቱ ምን አይነት የፈጠራ ወይ እና ሌላውም እንዳይታገል ሌሎችም ተቃዋሚ የፖለቲካ ድርጅቶች እንዳይታገሉ የሚያዘናጋ ድርጅት እንደሆነ በግልጽ የሚያሳይ ነው። እንግዲህ ግንባር ገባ ያሉት አዛዥ ብርሃኑ እና ተከታዮቻቸው ገና ስለመሄዳቸው ተወርቶ ሳያልቅ የመጥቶ የት እንደመሸጉ እንግዲህ ሁላችሁም ታውቃላችሁ። እና ይሄ ነው። ሌላው እንግዲህ አሁን ስላነሳኸው ነገር ስናነሳው ስለ ግንቦት ሰባት እናውራ ከተባለ ምንም ማለቂያ ማብቂያ የለውም። ስለዚህ አሁን petition እንዳስፈርም በሚል ዘመቻ ተጀምሯል። እግዚአብሔር ያሳያችሁ። እነሱ እንደሚሉት እንግዲህ ሻዕቢያ እነሱን የሚረዳ ይሁን እነሱ ደግሞ ኤርትራ ኢትዮጵያን ነጻ ለማውጣት የቆሙ ኃይል ናቸው እንበል። እንዴት ነው አንድ የፖለቲካ ድርጅት ወይም ተዋጊ ኃይል ሌላ ሀገር እየረዳው ያን እርዳታ ተቀብሎ ስራውን መስራትን ትቶ በዛ ህዝብ የውስጥ ጉዳይ ውስጥ ገብቶ petition የሚያስፈርሙ? ይህ እንዲህ አይነት የእርጎ ዝንብ አይነት ፖለቲካና ዲፕሎማሲ በዓለም ታሪክ ላይ ተሰምቶ አይታወቅም። ይሄ ከ4,000 በላይ የኤርትራውያን ወንድሞቻችን እህቶቻችን ከኤርትራ እየተሰደዱ በየባህሩ የሞቱ አካላቸው እየተጎዳ ስንት መከራ ስቃይ እያዩ በእነዚህ ስቃይና መከራ ላይ ተረማምዶ መቀለድ ነው። አንድ ሊታወቅ የሚገባው ነገር ቢኖር የኢትዮጵያና የኤርትራ ህዝብ ጸብ ኖሮትም አያውቅም። ጸቡ የሻዕቢያና የወያኔ ነው።
ትክክል።
የኤርትራና የኢትዮጵያ ህዝብ አንድ ነው። የኤርትራ ህዝብ ጉዳት የኛ ጉዳት ነው። የኢትዮጵያ ህዝብ ጉዳት የኤርትራ ህዝብ ጉዳት ነው። ሁለቱም ሀገር ህዝቦች የጋራ ባህል ያለን፣ የጋራ እምነት ያለን፣ ብዙ ትስስር ያለን፣ የተጋባን የተዋለድን ነው። እና ይሄ እንደው ነገን ያለማሰብ ይመስለኛል ከእንደዚህ አይነት ፋሽስት ጋር ቆሞ እንዲህ አይነት ስራ የሚሰራው። እና የድርጅቱ መሪ በዚህ ዋሽንግተን ዲሲ ባለ የአዲስ ድምፅ ሬዲዮ የሰጠውን መግለጫ ሰምቻለሁ እና በጣም የሚያሳፍር ነው። ወያኔ ብዙ ገድሏል፣ ሻዕቢያ ትንሽ ነው የገደለው አይነት ቀልድ። የወያኔ ባለስልጣኖች ይዘርፋሉ፣ የሻዕቢያ አይነኩም። ኢትዮጵያ ሴት ይደፈራል፣ ኤርትራ አይደፈርም ወዘተ አይነት የመሰለ እንግዲህ የማወዳደር ነገር ነው። በመጀመሪያ ደረጃ እንግዲህ ይህ የግንቦት ሰባት መሪ አቶ ነአምን የሂሳብ ችግር ይሁን ወይ ያወቁ እንዳለማወቅ ወይንም ጨርሶ ካለማመን ይሁን አላውቅም። በመጀመሪያ ደረጃ ውድድሩ ለምን አስፈለገ? ውድድሩ እስከመጣ በምን አይነት ሂሳብ ነው የሚወዳደረው? አዎ ወያኔ ፋሽስት ነው። ወያኔ በብዙ ሚሊዮን የሚቆጠሩ ወገኖቻችንን ገሏል፣ አሰቃይቷል፣ አሰድዷል። ምንም ጥያቄ የለውም። የኤርትራውን ከዛ የተናነሰ አይደለም። እንግዲህ ማየት ያለብን ኤርትራ ትንሽ ሀገር ነች። በዚህ ትንሽ ሀገር ውስጥ ከ Human Rights Commission ከአምነስቲ ኢንተርናሽናል የተገኘ መረጃ በስም በ list ያለ ነው። በዛ ትንሽ ሀገር 361 እስር ቤት ነው ያለው። ከ60,000 በላይ ኤርትራዊ ታስሮ ፍዳውን የሚቆጥርበት ሀገር ነው። በወር ከ4,000 በላይ ወጣቶች የሚሰደዱበት ሀገር ነው። በዚህ ህዝብ መከራ ስቃይ ላይ ተደራድረው ነው ኢሳያስን መልአክ አድርጎ ለማቅረብ ግንቦት ሰባት የቀረበው ማለት ነው። እንዲህ አይነት ፖለቲካ ነው። ይሄ በቀጥታ የሻዕቢያ ተላላኪነት ነው። ሌላ ምንም ትርጉም የለውም። ኢትዮጵያውያኖች በወገኖቻችን ላይ በእነሱ ስቃይ ላይ ተረማምደን petition የምንፈርምበት ምንም ምክንያት የለም። እነሱም እንደሚነግሩን ከሆነ ኤርትራ ድጋፍ የምትሰጥ ከሆነ ምን አገባው ግንቦት ሰባት በኤርትራ ህዝብ የውስጥ ጉዳይ ውስጥ? እና ይሄ በእውነቱ በደንብ ሊታይ የሚገባው ነገር ነው። እና የሰሞኑ የ petition በመጀመሪያ ደረጃ እስቲ አሁን ዋሽንግተን ዲሲ ውስጥ፣ ሜሪላንድ፣ ቨርጂኒያ ውስጥ ከየትኛውም ቦታ የበለጠ በብዙ ሺህ የሚቆጠሩ ኤርትራውያኖች የሚገኙበት፣ ኤርትራውያን ወንድሞቻችን እህቶቻችን የሚገኙበት ቦታ ነው። እነሱ petition አልፈረሙም። እነሱ የድጋፍ ሰላማዊ ሰልፍ አላደረጉም። እንደውም ጭራሽ ጄኔቫ ውስጥ ወደ 14,000 የሚሆኑ ኤርትራውያን ወንድሞቻችን እህቶቻችን ወጥተው ተቃውሟቸውን ገልጸዋል።
ትክክል።
እና ግንቦት ሰባት ምን ቤት ነው? ይሄ የሚያሳየው ከጳጳሱ ቄሱ ነው የሚባለው። እና ይሄ ድርጅት ኢትዮጵያውያኖች ያሳዝናል። ብዙ ኢትዮጵያውያኖች ለሀገራቸው ባላቸው ፍቅር የተነሳ በተለይ ከቅንጅት መፍረስ በኋላ ታግሎ የሚያታግል ድርጅት ይሆናል በሚል ብዙዎች ገብተውበታል። ግን በአመራሩ ደረጃ ያለው እና አሁን ድርጅቱ ራሱ የሚመራው በሻዕቢያ በመሆኑ ለኢትዮጵያ ምንም አይነት ኢትዮጵያዊ አጀንዳ የለውም። ጭራሽ የኢትዮጵያ ሕዝብ ዓይን ጆሮ ነው ብለን ገንዘባችንን ጊዜያችንን የሰዋንለት ኢሳት እንኳን በአሁኑ ሰዓት የሻዕቢያ የአማርኛ የሬዲዮ ፕሮግራም ዝግጅት ክፍል ሆኗል። በጣም ያሳፍራል። እና እንዲህ አይነት ነገሮች ናቸው እየተከናወኑ ያሉት። ሻዕቢያ ለኤርትራ ሕዝብ የሚጠቅም አጀንዳ የለውም። ወያኔ ለኢትዮጵያ ሕዝብ የሚጠቅም አጀንዳ የለውም። አይደለም ለኢትዮጵያ ሕዝብ ቆሜለታለሁ ለሚለው ለትግራይ ሕዝብ እንኳን የሚያስብ ድርጅት አይደለም። አሁን በቅርቡ እንደው በቅርብ የወጣ እንትን ነው፣ የተባበሩት መንግስታት በርካታ ሀገሮች የኬሚካል መሳሪያ በእጃቸው ስላለ ይሄ ነገር አደገኛ ነው በሚል ብዙ ሀገሮች ስምምነቱ እንዲፈርሙ እና የኬሚካል መሳሪያ እንዳይኖራቸው የሚለውን የወጣውን እንትን ሱዳን፣ ኬንያ፣ ጅቡቲ እንኳን እምቢ ሲሉ ወያኔ ፈርሟል። ነገ አንድ የጠላት ኃይል መጥቶ ሀገሪቱን ሊወርና በኬሚካል መሳሪያ ሊጎዳ ቢመጣ እንኳን መከላከል እንዳንችል አድርገውናል። ይሄ የትግራይ ህዝብንም ይጨምራል። እንዲህ አዙሮ የማያስቡ ደናቁርት፣ ለራሳቸው ጥቅም ብቻ የሚያስቡ ግለሰቦች ናቸው። ኤርትራም ሆነ አዲስ አበባ ያሉት ሁለቱም የአንድ ሳንቲም ገጽ ናቸው። እንደውም በቅርብ አንድ ናትናኤል አስመላሽ የሚባል ሰው፣ I don't know የብዕር ስም ይሁን አላውቅም፣ ከዚህ በፊት ከሰጠሁት በተጨማሪ በኤርትራና በኢትዮጵያ የኤርትራና ኢትዮጵያ ሕዝብ የሚያሰቃዩት እነዚህ የሁለት ድርጅቶች አንድ ቤተሰብ እንዴት እንደሆኑ አንድ በአንድ ዘርዝሮ አስቀምጦታል። ይህን እያንዳንዱ ሰው ገብቶ መመልከት ይቻላል። ከኢሳያስ አፈወርቂ ጀምሮ። እና እንዲህ አይነት ሁኔታ ነው ያለው። እንደው ነርቭ ስለሚነካ አንዳንድ ጊዜ ስሜታዊ ያደርጋል። ምን ያህል እንደመለስኩ አላውቅም። ያልመለስኳቸው ነገሮች ካሉ በሰፊው ለማብራራት ፈቃደኛ ነኝ። አመሰግናለሁ።
በጣም ግልጽ ነው ሻምበል አሸብር፣ በጣም ሰፊ ማብራሪያ ነው። እርስዎ እንደገለጹት በአህጉሩ ማለትም በምስራቅ አፍሪካ ሰፍኖ ያለው ውጥረት ለኢትዮጵያ የሚበጅ እንዳልሆነ ግልጽ ነው። ይህንን ግምት ውስጥ በማስገባት በሀገራችን ውስጥ ለሚካሄደው የነጻነትና የሉዓላዊነት ትግል ዋስትና ሊሰጥ የሚችል ድርጅት ወይም ስብስብ አልተፈጠረም። ይህንን ለማድረግ ምን መደረግ አለበት ይላሉ? አመሰግናለሁ።
በጣም አመሰግናለሁ። ይሄ ትልቅ ጥያቄ ነው። እንግዲህ የጉዳዩ ባለቤት እኛ ራሳችን ሆነን እስካልቀረብን ድረስ አሁን ብዙ ጊዜ ትልቁ ችግር ምንድን ነው? ሀገራችንን ነፃ እንድትወጣ ሁሉም ሰው ወያኔን ይጠላል በአብዛኛው የዚህ የስርዓቱ ተጠቃሚ ካልሆነ በስተቀር ፍላጎቱ አለ፣ commitment ኡ የለም። ሁሉም በተስፈኝነት ፖለቲካ የተጠመደበት ሁኔታ ነው የምናየው እና ሌላ ሀገር መጥቶ ነፃ እንዲያወጣ ነው የምንፈልገው። ትናንት ቀደምት አባቶች እናቶቻችን የሆኑትን ሆነን ሀገራችንን አንድ ላይ ሆነን ነፃ ማውጣት አልቻልንም። ስለዚህ አጀንዳው አንድ ነው፣ ሀገራችንን ነፃ ማውጣት ነው። ሀገራችንን ነፃ ለማውጣት ደግሞ ያሉንን ትናንሽ ልዩነቶች ሁሉንም ነገር ወደ ጎን አስቀምጠን በጋራ አንድ ላይ ተባብረን እስካልተነሳን ድረስ ሊሆን አይችልም። ከወያኔ ወያኔ ስላወገዝነው፣ ስለጠላናቸው፣ ስለተቃወምናቸው ከቦታው ንቅንቅ አይሉ። የሚገባቸውን ቋንቋ አንድ ነው። እነሱ በህብረት አንድ ሆነን ክንዳችንን ማሳየት ስንችል ብቻ ነው። ስለዚህ በተለይ በውጭ የምንገኝ ኢትዮጵያውያኖች እስካሁን ያለው የ25 ዓመት ሂደት ትምህርት ሆኖን ያሉን ልዩነቶች በሙሉ ወደ ጎን አስቀምጠን ፍልስፍናውን ፋይዳ የሌለውን ንትርክ ትተን አንድ ሆነን ልዩነታችንን አቻችለን ይህንን ስርዓት ለመጣል መነሳት መቻል ነው ያለብን። በሀገር ቤት አፋቸው፣ እጃቸው፣ እግራቸው ለታሰሩ ወገኖቻችን አቅጣጫ አስይዘን መሬት የወረደ ስራ ሰርተን ሀገራችንን ነፃ እንድናወጣ በጋራ እስካልተባበርን ድረስ ሁላችንም ከሌላው የምንጠብቅ ከሆነ ምንም መሆን የሚችል ነገር የለም። ህብረት ኃይል ነው። ያሉት ሁኔታዎች የተመቻቹ ናቸው። እንደውም በእኔ ግምት አሁን ያለው የኃይል አሰላለፍ እኛ ኢትዮጵያውያኖች አንድ ከሆንን ኢትዮጵያን በሚጠቅም መልኩ እየሄደ ይመስለኛል ከተጠቀምንበት ይህንን አጋጣሚ እና ይህንን አጋጣሚ እንጠቀምበታለን ወይ ነው። ሌላው ይሄ ግለሰቦችን ማምለክ፣ አንድ ፖለቲካ ድርጅት ውስጥ ይሄ አንድ አባባል አለ፣ ሀበሻና ባህር ዛፍ ከአንድ ቦታ ከተተከለ አይነቃነቅም የሚባል ነገር አለ።
ድርጅቶቹ የገባንባቸው ድርጅቶች ፋይዳ ከሌላቸው ወይ ሌላ ድርጅት መፍጠር ወይም ያለ ጠንካራ ድርጅት ካለ ድጋፍ ሰጥቶ ተባብሮ እነዚህ ድርጅቶች ወደ አንድ ተግባራዊ ስራ ሰርተው ሀገራችንን ነጻ መውጣት የምንችልበትን መንገድ መፈየድ እስካልቻልን ድረስ ሀገራችንን ነጻ ማውጣት አንችልም። ቅድም እንደጠቀስኩት ዛሬ የህወሓት መሪዎች በሞት ደጃፍ ላይ ነው ያሉት። ስለዚህ ከዚህ በኋላ እነሱ ከሌሉ ልጆቻቸው እንደማየትም እንደማያደርሱት ያውቁታል። ስለዚህ ይህንን ከግቡ ለማድረስ ሀገራችንን በተለያየ አቅጣጫ በሊዝ እየሸጡ ለተለያዩ ሀገሮች የማንወጣበት ውስብስብ እንትን ውስጥ እየከተቱ ነው ያሉት። በኦጋዴን ዛሬ ኦጋዴንን ገንጥሎ አሳልፎ ለመስጠት ሁሉ ነገር ስምምነቱ ተጠናቋል። ዛሬ የኦሮሞ ገንጣይ አስገንጣይ ድርጅቶች የኛ የሚሉት መሬት ሳይቀር በደቡብና በምዕራብ ያለው በሙሉ ለሶማሊያ ሊሰጥ ተጠናቆ ተዘጋጅቷል። ሱዳን ኃይሏን አጠናክራ የቀረውን የጎንደር ክፍለ ሀገራችንን ለመውሰድ ዝግጅቷን ጨርሳለች። ጎጃም በቤኒሻንጉል ስም ራሳቸውን ችለው ነፃ እንዲወጡ እንደውም already petition ማስፈረም ወያኔ ጀምሯል እዛ እና አንድ ሀገር ተብለው ነፃ ይወጣሉ። ከዛ በኋላ ሱዳን ጠቅላቸው ጎንደርና ጎጃምን በዛ መንገድ eliminate ለማድረግ ወሎን ጠቅሎ ለመውሰድ እንዲህ እንዲህ እያደረጉ አገሪቱ የሚያጠፋባትን መንገድ ድምጻቸውን አጥፍተው ሰርተው ጨርሰዋል። ባለፈው ያ በአሶሳ በተለያዩ በአምቦ ያ ሁሉ እልቂት የተፈጸመው የአዲስ አበባን ሕዝብ በኃይል ከቦታው አስነስተው የአዲስ አበባን እስከ አምቦ ለጠጥ ነው በሚል እዛ ላይ ሄዶ ህዝቡ እንዲሰፍርና እዛ ሄዶ የሚሰፍረው ህዝብና እዛ ያለው ህዝብ እንዲተላለቅ በዛ መሀል የአዲስ አበባን በሙሉ ሸንሽኖ ለውጭ ኢንቨስተሮች ለመስጠት የሚደረግ እንትን ነው። እነሱ ሌት ተቀን እየሰሩ ነው ያሉት። እኛ ገና ከእንቅልፋችን አልነቃንም። ስለዚህ ኢትዮጵያውያኖች ያሉንን ልዩነቶች በሙሉ አስወግደን ተቻችለን ሀገራችንን የምናድንበትን መንገድ መፈለግ አለብን። ኢትዮጵያውያን ምሁሮች ግንባር ቀደም ሆነው ይህ ፋይዳ ቢስ የሆነውን ፍልስፍና የ academic practice ትቶ ወደ ተግባር በመግባት ሀገራችንን ለማዳን መነሳት አለባቸው። አቅጣጫ እያሳዩ ሊመሩን ይገባል ብዬ አስባለሁ ባጭሩ።
መልካም፣ እንደ መልእክትም እንደ ጥሪም አድርጌ ልውሰደው ይሄንን። ሻምበል አሸብር ገብሬ፣ የዛሬውን ቃለ ምልልስ በዚሁ እናጠቃልላለን። ሻምበል አሸብር እንዳለፉት ጊዜያቶች ሁሉ ላቀረብንልዎት ጥያቄዎች ጥልቅና ትምህርታዊ ማብራሪያዎች ስለሰጡን በአድማጮቻችን በሬዲዮ የዝግጅት ክፍል እንዲሁም በራሴ ስም ምስጋናዬን እያቀረብኩ በዚሁ እሰናበትዎታለሁ። በዛሬው የውይይት ርዕስ ዙሪያም ሆነ በሌሎች አህጉራዊ ጉዳዮች ለወደፊት ተከታታይ ውይይት ይኖረናል የሚል ግምት አስቀምጫለሁ። ለዛሬው በድጋሚ ምስጋናዬን እያቀረብኩ በዚሁ እሰናበታለሁ። ጤና ይስጥልኝ። ደህና ይሁኑ። አመሰግናለሁ።
እኔም ስለሰጣችሁኝ እድል ከልብ አመሰግናለሁ።
እሺ።
ጥሪ።
ይዞታቸውን ለማስከበር ወታደራዊ እንቅስቃሴዎቻቸውን እያጠናከሩ በመሆኑ ስለ ጦርነቱ ተከታይ መዘዝና በተለይም ደግሞ ኢትዮጵያዊ ወገን ምን አቋም መያዝ አለበት በሚለው ዙሪያ እንወያያለን። ጤና ይስጥልኝ ሻምበል አሸብር ገብሬ፣ ይሰማዎታል?
ይሰማኛል። ጤና ይስጥልኝ። እንደምናችሁ?
ደህና፣ እግዚአብሔር ይመስገን። መልካም። ሻምበል አሸብር ገብሬ የኢትዮጵያ ጦር ኃይሎች ዓለም አቀፍ ማህበር የአመራር አባል፣ ለውይይት በጋበዝነዎት መሰረት በሰዓቱ በመገኘቶ በአድማጮቻችን በኢትዮጵያ አንድነት ሬዲዮ የዝግጅት ክፍልና በራሴ ስም ምስጋናዬን እያቀረብኩ ወደ ጥያቄ ይገባለሁ። ሻምበል አሸብር፣ ጦርነቱ ለምን ተቀሰቀሰ በሚለው ዙሪያ የተለያዩ አስተያየቶች እየተሰጡ ነው። የተባበሩት መንግስታትም በበኩሉ ስጋቱን ገልጿል። የጦርነት ቀጠና ናቸው በሚባሉ ስፍራዎች አንዳችም የጥይት ድምፅ እንዳይሰማ የሰላም አስጠባቂ ኃይል ተመድቧል። የድንበሩን ማካለል ጉዳይ በፊርማ ባይጸድቅም ሻዕቢያ የኔ ነው የሚለውን በድርድር አግኝቷል። ከዚህ አንጻር ጦርነቱን የሚያስነሳ ምክንያት የለም። ሁለቱም አገዛዞች በሕዝብ የተጠሉ በመሆናቸው ጦርነቱ የሕዝብን ተቃውሞ አቅጣጫ ለመለወጥ ያቀዱት በመሆኑ የድንበሩ ግጭት ለሁለቱም ጸረ ሕዝቦች ያስፈልጋቸዋል የሚሉ ሐሳቦች ይደመጣሉ። ሐሳቡን ከተጋሩት የእርስዎን አስተያየት እንሰማለን። ይቀጥሉ ሻምበል። አመሰግናለሁ።
አመሰግናለሁ። በቅድሚያ እንደተለመደው የስዊድን የኢትዮጵያ አንድነት ሬዲዮ ጣቢያ ከዚህ በፊትም በተከታታይ በዛሬው ዕለት ደግሞ ስለሰጣቸውን እድል በቀድሞ የኢትዮጵያ የጦር ኃይሎች እና የፖሊስ ሰራዊት ዓለም አቀፍ ማህበር ስምና በራሴም ስም እንደዚሁ ከልብ አመሰግናለሁ። ከዚህ በመቀጠልም ደግሞ እንደዚሁ በየጊዜው የምሰጣቸውን ቃለ መጠይቆች በድረ ገጻቸው ላይ በማውጣትም ሆነ ለ website ኣችንም access በመስጠት የሚተባበሩንን ሌሎችንም ሀገራዊ አጀንዳ ያላቸው የአንድነት ኃይሎችን የሚያቀርቧቸውን ነገሮች post በማድረግ ከፍተኛ አስተዋጽኦ የሚያደርጉትን የኢትዮ ፓትሪዮት ድረገጽ አዘጋጆች በሙሉ በእውነት ከልብ አመሰግናለሁ። በመጨረሻም ይህን አጋጣሚ በመጠቀም በዚህ የሬዲዮ ጣቢያ የሰጠኋቸውን የተለያየ ቃለ ምልልሶች፣ በሌሎችም የሬዲዮ ጣቢያዎች እንደዚሁ የሰጠኋቸውን ቃለ ምልልሶች በ documentary መልክ በማዘጋጀት በጽሁፍ ማስረጃ፣ በፎቶግራፍ፣ በቪዲዮ በተደገፈ ሁኔታ documentary አዘጋጅተው በመላው ዓለም በመልቀቅ እኛ ወደፊት እንሰራለን ያልነውን ዝግጅት ከኛ በተሻለ እኛ ሳንጠይቃቸው በራሳቸው ፍላጎት አዘጋጅተው Nitro Ethiopians Organization ሁሉም ኢትዮጵያዊ ሊያየው ሊያገኘው በሚችል ሁኔታ መልእክቱን ስላስተላለፉልን በእውነት የ Nitro Ethiopians Organization ን በቀድሞ የኢትዮጵያ የጦር ኃይሎች እና የፖሊስ ሰራዊት ዓለም አቀፍ ማህበርና በራሴ ስም በእውነት ከልብ ከልብ ላመሰግን እወዳለሁ። እንግዲህ ይህን ካልኩ በኋላ ወደ ጥያቄው ከመግባቴም በፊት እንደዚሁ አንድ አራት ማሳሰቢያዎችን ለመጥቀስ ሞክራለሁ። ምናልባት በዚህም ጥያቄ ይሁን ሌላም ጥያቄ ስትጠይቁኝ ስለ ወያኔ፣ ስለ ሻዕቢያና ስለ ኦሮሞ ገንጣይ አስገንጣይ ድርጅቶች እንደዚሁም ደግሞ በቀጥታ የሻዕቢያ በተዘዋዋሪ የወያኔ ፖለቲካ አስፈጻሚ የሆኑ አስመሳይ ተቃዋሚ ድርጅቶችንም እንደዚሁ ስም ላነሳ ስለምችል ግልጽ ማድረግ የምፈልገው እኔ የትግራይ ሕዝብንና ወያኔን ነጥዬ እንደምመለከት ለማሳወቅ እወዳለሁ። ወያኔ ስል የህዝባዊ ሓርነት ትግራይ ማለቴ ነው። ስለዚህ የትግራይ ሕዝብና ወያኔ ለእኔ የተለያዩ ናቸው። የኤርትራን ሕዝብና ሻዕቢያንም እንደዚሁ ነጣጥዬ እንደምመለከት ላሳስብ እወዳለሁ። ሌላውም ኢትዮጵያዊ የሆነው ኢትዮጵያዊነቱን ለምንም አሳልፎ የማይሰጠውን የኦሮሞውን ሕዝብና የኦሮሞን ገንጣይ አስገንጣይ ድርጅቶችንም እንደዚሁ ነጣጥዬ ነው የምመለከተው። በመጨረሻም ደግሞ የሻዕቢያ ተላላኪ የሆኑና በተዘዋዋሪም የወያኔን ፖለቲካ አስፈጻሚ የሆኑ የፖለቲካ ድርጅቶችንና በቅንነት ተደራጅተው ለሀገር አንድነት ነጻነት የሚታገሉትን የፖለቲካ ድርጅቶችን እንደዚሁ እንግዲህ ነጥዬ እንደማያቸው በዚህ አጋጣሚ ላሳስብ እወዳለሁ። ወደ ጥያቄው እንግዲህ ስገባ አንድ አነስተኛ እርምት ትኖረኛለች። ሁለቱ ሀገሮች ጦርነት በገቡበት ጊዜ የተባበሩት መንግስታት በሰሜን ትግራይና በደቡብ ኤርትራ buffer zone አዘጋጅተው የተባበሩት መንግስታት ወታደሮች እንደነበሩ ይታወቃል። ነገር ግን ጊዜውን በትክክል አላስታውስም። ከብዙ ዓመታት በፊት ግን በሻዕቢያ ጥያቄ የተባበሩት መንግስታት ወታደሮች ከቦታው የሉም እና በዚህ በሁለቱ ድንበሮች መካከል የተባበሩት መንግስታት ወታደሮች አሁን የሉም ማለት ነው። እንግዲህ ይህን ጥያቄ አንተ እንዳስቀመጥከው ባጭሩ መመለስ ይቻላል።
ነገር ግን ያው አንዳንድ ወገኖቻችን የተሟላ ግንዛቤ ለሌላቸው ወይም መረጃ እንደ ልብ ለማያገኙ ወገኖቻችን ጥሩ ግንዛቤ እንዲኖር ለማድረግ ለዚህም መልስ ሲሆን ምናልባት ሌሎችም ጥያቄዎች ካሉ የምጠይቀኝ ከሆነ ለእነዚህ ጥሩ መንደርደሪያ እንዲሆነኝ ከተፈቀደ አጠር ባለ ሁኔታ እነዚህ ሁለት ሀገሮች ጦርነት ገባን ሊሉ ያስቻላቸውን ዓለም አቀፋዊ ሁኔታ፣ በአፍሪካና መካከለኛው ምስራቅ ውስጥ ያለውን ሁኔታ፣ በኢትዮጵያና በኤርትራ ውስጥ ያለውን የገቡበትን አጣብቂኝ ባጭሩ ለማስቀመጥ ሞክራለሁ።
መልካም።
ምክንያቱም ጦርነት የሚል ወሬ ለምን አሁን አመጡ ሁለቱ ሀገሮች? ለምን ከአንድ እንግዲህ ይህ ጦርነት ካለቀ ከ14 ዓመት በላይ ሆኖታል። ለምን ባለፈው ዓመት ጦርነት አላሉም? ለምን የዛሬ 6 ወር አላሉም? ወይም ለምን የሚቀጥለው ዓመት አልሆነም? ይሄ ጊዜ ለምን ተመረጠ የሚለውን በተለይ ኢሳያስ አፈወርቂ በተባበሩት መንግስታት የሰብአዊ መብት ኮሚሽን ለፍርድ እንዲቀርብ በርካታ ኤርትራውያን አባቶቻችን፣ ወንድሞቻችን፣ እህቶቻችን፣ ወንድሞቻችን ባደረጉት ትግል በኤርትራ ውስጥ ያለውን የሰብአዊ መብት ጥሰት፣ የዲሞክራሲ እጦት፣ ጭፍጨፋ፣ ፋሽስታዊ አገዛዝ በመቃወም ባደረጉት ትግል ነው እንግዲህ እዚህ ደረጃ ላይ የተደረሰው። ይሄ ጥያቄ ሲነሳ ለምን ይሄ ጦርነት የመጣ የሚለውን ሁኔታ ሰፋ ያለ ትንተና ለመስጠት እንዲመች አሁን በዓለም ላይ ያለውን ወቅታዊ ሁኔታ ባጭሩ ላስቀምጥ እወዳለሁ። እንግዲህ በዓለም ላይ ባለፈው እንደጠቀስኩት የ New World Order ወይም ደግሞ የዓለም የኃይል አሰላለፍ ለውጥ ተደርጓል። ማለትም ያው በይፋም ባይገለጽ ቻይናና ራሽያ የኢኮኖሚና የወታደራዊ በላይነቱን ተጎናጽፈዋል። ከዚህ ጋር ተያይዞ በመላው ዓለም ይሄ አሉታዊና አዎንታዊ ተጽዕኖን አስከትሏል። የአውሮፓ ህብረት ከዚህ በፊት ይከተለው የነበረውን የቀዝቃዛ ጦርነት mentality ማስተሳሰብ እየቀየረ መጥቷል። አንዱም እንግዲህ የታላቋ ብሪታንያ ከአውሮፓ ህብረት ውስጥ እንድትወጣ ካደረጓት አያሌ ምክንያቶች መካከል አንዱ ነው። የተባበሩት መንግስታቱ በየተለያዩ የሀገር መንግስታት ከሚደርስበት ውግዘት፣ ማለትም የ double standard እየተባለ ለሀያላን ብቻ በአዳላና የሀያላን ሀገሮች ጥላ ስር ያሉ አምባገነኖችን በመደገፍ ሌሎችን ደግሞ በመቃወም የሚወስደውን አቋም በመቃወም በተባበሩት መንግስታትም ውስጥ እንደዚሁ አዝጋሚ የሆነ ለውጥ ስላለ ከዛ በመነሳት የተባበሩት መንግስታትም እየወሰደው ያለው አቋም የመቀየርም ሁኔታ፣ የአውሮፓ ዩኒየንም ተጽዕኖ፣ እንደገናም ደግሞ በዚህ በምስራቅ አፍሪካ ያለው የአረቦች ተጽዕኖ እና ቁጥጥርም እንደዚሁ መቀየር። ከዚህ በፊት አረቦች በቀጥታና በተዘዋዋሪ በጣም ውስን የሆነ ተጽዕኖ ነበራቸው፣ በተለይ በምስራቅ አፍሪካ። አሁን ግን ሙሉ በሙሉ ሊባል በሚያስችል ሁኔታ እንግዲህ የመካከለኛው ምስራቅ ሀገር በተለይ ዩናይትድ አረብ ኤሚሬት፣ ካታር፣ ሳውዲ አረቢያ ከፍተኛውን ድርሻ ይዘው ይገኛሉ። ባለፈውም ጠቅሼዋለሁ። የጅቡቲ ወደብ እንግዲህ በአረቦች ቁጥጥር ስር ሆኗል። የሶማሊያ የበርበራ ወደብ በአረቦች ቁጥጥር ስር ሆኗል። ፖርት ሱዳን በአረቦች ቁጥጥር ስር ሆኗል። ሱዳን እንደውም የሰሜን ሱዳን ከዛም አልፋ በቅርቡ ሰምታችሁ ከሆነ ያው የሱዳን ፓርላማ ሙሉ በሙሉ ከሴቲት የላይኛው ማለት ከሴቲት ጀምሮ እስከ ላይኛው አትባራ ድረስ ያለውን መሬት ለሳውዲ አረቢያ መንግስት በአባይ ወንዝ እየተጠቀሙ የተለያዩ የልማትና የእርሻ ስራዎችን እንዲያከናውኑባቸውና ህዝቦቻቸውን እንዲመግቡ ለ99 ዓመት ሊዝ ተፈራርመዋል። እንደውም ባለው መረጃ የሱዳን ፓርላማ ሊዙን ቢስማማም ሊዙ ከሀያ አምስት ዓመት አይብለጥ ቢልም በአረቦቹ ከፍተኛ ተጽዕኖ ለ99 ዓመት ፈርመው አስረክበዋል። በዚህም የተነሳ አረቦች ሱዳን ውስጥ ሙሉ ቀጥታ ተጽዕኖ እያደረጉ ነው ያሉት። ይሄም ራሱ በሱዳን እና በግብጽ መካከል ከፍተኛ ፍጥጫ እንዲኖር ፈጥሯል። እንግዲህ በኤርትራም ያው አሰብ የኤርትራም የማንም አይደለም፣ የዩናይትድ አረብ ኤምሬት እና የአረቦች ሆኗል። ያው በሊዝ ተሰጥቶ ማለት ነው። እና እንግዲህ ኤርትራም ደግሞ በአረቦች ተጽዕኖና በኤርትራም ውስጥ ያለውን ውጥረት ለማርገብ፣ የገንዘብ ችግር ለማርገብ ሻዕቢያ ከአረቦች ጋራ በመሆን የመን ውስጥ ከ300 በላይ ሰራዊቱን አስገብቶ ውጊያ ውስጥ እየተሳተፈ ነው ያለው። በቅርቡም ወደ 4000 የሚሆኑ የየመን ወታደሮች ኤርትራ ውስጥ ገብተው ስልጠና እያደረጉ ነው። ይሄ 4000 ሰራዊት መልሶ ወደ ጦርነት ይግባ ወይም ደግሞ የኢሳያስ regime የኤርትራን ሕዝብ ጨቁኖ ለመርገጥ ይጠቀሙበት ይጠቀምበት ወይንም ወደ ኢትዮጵያ የሚያዙሩት የምናውቀው ነገር የለም። እንግዲህ ይሄ እየተከናወነ ነው ያለው። በአጠቃላይ በምንመለከትበት ጊዜ የአፍሪካ ቀንድ በተለይ ቀይ ባህር አረቦቹ እንደፈለጉት የሚያደርጉት አካባቢ ሆኗል። በኢትዮጵያም ላይ እንግዲህ በቀጥታ ያስከተለውም ተጽዕኖ እንደዚሁ ከፍተኛ ነው። ያው በጅቡቲ ወደብ መጠቀም ከተጀመረበት ጊዜ ጀምሮ የአሰብን ወደብ ብቻ ሳይሆን ብዙ ሰው የአሰብ ወደብ ነው የሚለው፣ አሰብ ራሱን የቻለ ራስ ገዝ ነው። የአሰብን ራስ ገዝ ወያኔ ለሻዕቢያ አሳልፎ ከሰጠ በኋላ የሚጠቀሙት በጅቡቲ ነው። ጅቡቲ ደግሞ ያለውን ወደብ ወደ ለአረቦች በሊዝ ከሰጠች በኋላ በተለይ ሳውዲ አረቢያ እና ዩናይትድ አረብ ኤምሬትስ እና ካታር ናቸው የሚቆጣጠሩት። ስለዚህ በጅቡቲ port ላይ የሚያዙት አረቦች እንጂ ጅቡቲ መንግስት አይደለም ማለት ነው። ስለዚህ በቅርቡ ሳውዲ አረቢያ በድሮ ባቤል መንደር የሚባለው አካባቢ ላይ አዲስ የመቆጣጠሪያ ኬላ በማዘጋጀት ወደ ኢትዮጵያ የሚገቡትን ነገሮች በሙሉ መቆጣጠር ጀምራለች። በዚህም የተነሳ እነሱ እንደፈለጉት መርከቦችን እያቆሙ መግባት የሚችለውንና የማይችለውን የሚወስኑ፣ የማይፈልጉትን ነገር የማያስገቡበት ሁኔታ እና የራሳቸው ቢሮክራሲ እየፈጠሩ ለበርካታ ሳምንታት መርከቦች እዛ እየተጨናነቁ እየቆሙ ወደ ኢትዮጵያ ውስጥ የሚገቡ ሸቀጦች እየዘገዩ እንዲገቡና ከፍተኛ እጥረት እንዲፈጠር የዋጋም ግሽበትም እንዲጨመር እያደረጉ ከፍተኛ ተጽዕኖ እየፈጠሩ ነው። ይሄ ሁሉ ወያኔና ሻዕቢያ አዙሮ ባለማሰብ ያመጡት ጣጣ ነው ማለት ነው። በዚህም የተነሳ ራሱ አሁን የሀገሪቱ ገቢ ከ50% በላይ ለወደብ ወጪ እንዲሆን እየተደረገ ያለበት ሁኔታ ነው። እነሱም ደግሞ ያው በፈለጉት መንገድ በፈለጉት መመዘኛ በየጊዜው እንግዲህ የሚከፈለውን ቀረጥ እየጨመሩ እየመጡ ነው ማለት ነው። ከሰሞኑም እንግዲህ የኃይለማርያም ደሳለኝና የወያኔ ባለስልጣኖች ናይሮቢ እና ሞምባሳ ወደብ ሽር ጉድ የሚባለው ከኬንያ ጋር እንግዲህ እንደ ሌላ አማራጭ የሞምባሳን ወደብ ለመጠቀም የሚደረግ ሙከራ ነው እና እንግዲህ ያለው ብቸኛው አማራጭም ያ ነው የሚሆነው። ሌላው በዚህም የተነሳ ያው ቅድም ጠቅሼዋለሁ የዋጋ ግሽበት አለ። ይህንን ደግሞ እንግዲህ የዋጋ ግሽበት በኢትዮጵያ ውስጥ በሚመጣበት ጊዜ ወያኔ እስካሁን ሲጠቀም የነበረው ገንዘብ እያተሙ ለማረጋጋት ነበር የሚደረገው። ይሄ ደግሞ ራሱን የቻለ ከፍተኛ ችግር ያመጣ፣ በሀገሪቱ ኢኮኖሚ ላይ ከፍተኛ ችግር ስላደረሰ IMF ይህ ነገር እንዳይደረግ በተደጋጋሚ ያስጠነቀቃቸው ነገር ስለሆነ በዚህም በኩል ከፍተኛ የሆነ ውጥረት ውስጥ የገቡበት ሁኔታ ነው ያለው በኢትዮጵያ ውስጥ ማለት ነው፣ ወያኔ ማለት ነው። እነ ራሳቸውም የዘሩት የዚህ የዘር ፖለቲካም ለ25 ዓመታት ትግራይም ውስጥ ቢሆን ራሱ የዚህ የአውራጃዊነትን ስሜት እያስፋፋ መጥቶ እዛም ከፍተኛ ችግር ነው ያለው በትግራይ ውስጥ ማለት ነው። እንግዲህ ከእነዚህ ሁኔታዎች በመነሳት ራሳቸው የወያኔ መሪዎችም ደግሞ ያው የጀመሩትን የማጥፋት ዘመቻ ከወዲሁ ካላጠናቀቁት እንግዲህ እንደምታውቁት የወያኔ መሪዎች እድሜያቸው እየገፋ በበሽታ እና ያው የተፈጥሮ ሂደት ስለሆነ ቦታውን እየለቀቁ እየሄዱ ያሉበት ሁኔታ ስለሆነ የእነሱን legacy እና የጥፋት ስራ ወራሽ ልጆቻቸው ተረክበው ከግቡ ለማድረሳቸው ማረጋገጫ ስለሌላቸው ይህን የጥፋት ስራ ከግቡ ለማድረስ የመጨረሻውን ካርድ መዘው እንግዲህ እየተንቀሳቀሱ ያሉበት ሁኔታ ነው። ውድቀታቸውም አይቀሬ መሆኑን በሚገባ ጠንቅቀው አውቀውታል እና በዚህም የተነሳ ዘረፋውን በስፋት እየተያዙ በመምጣታቸው የሀገሪቱ መከራና ስቃይ፣ የህዝቡ መከራና ስቃይ ከመጠን በላይ እየከፋ እየሄደ ስለመጣ በቅርቡ የምታዩት ነው። በርካታ አምባሳደሮችን እየሻሩ የህወሓት ባለስልጣኖች ሚስቶቻቸውን በአምባሳደርነት እያስቀመጡ የሀገር ንብረት ለማመን በሚያቅት ሁኔታ እየዘረፉ እያሸጋገሩ ነው ያሉት። የትግራይ መስተዳደር ፕሬዚደንት ተብዬውና የህወሓት ሊቀመንበሩ የአባይ ወልዱ ሚስት በቅርቡ የአውስትራሊያና የኒዘርላንድና የሌሎችም ሀገሮች አምባሳደር ሆና በመሾም እንግዲህ ትርፏ ኪዳነ ማርያም የምትባለው ነው። እንደዛ አይነት ሁኔታዎችን አድርጋለች። ሌሎችም ሌሎችም ብዙ አሉ ጊዜ ለመቆጠብ ስል እና እንዲህ እንዲህ አይነት ውጥረትና ሁኔታዎች የተፈጠሩበት አጋጣሚ ነው ያለው። በኤርትራን በምንሄድበት ጊዜ ሻዕቢያ የግድ ገንዘብ ለማግኘት ሲል በአረቦቹ ተጽዕኖ ሳይወድ በግዱ በየመን ጦርነት ውስጥ እጁን አስገብቷል። በአሰብም ወደብ በኩል ያው አሳልፎ በመስጠት በሚደረገው ሁኔታ እንግዲህ አረቦቹ ከዛ እየተነሱ ነው የመንን የሚደበድቡት። ይሄ ደግሞ አረቦቹ ቅድም ከጠቀስኩት ከዚህ የኃይል አስተላለፍ ለውጥ በመካከለኛው ምስራቅ ውስጥ ያለው የኃይል አሰላለፍ ለውጥን ተከትሎ ከሌሎች ሀያላን መንግስታት ጋር ችግር ውስጥ የሚከታቸው እየሆነ መጥቷል። ምናልባት ታስታውሱ እንደሆነ የራሻው ፕሬዚዳንት ቭላዲሚር ፑቲን ለሳውዲ አረቢያ በውጭ ጉዳይ ሚኒስትሩ አማካኝነት ጥሩ ማሳሰቢያና ማስጠንቀቂያ ሰጥቷል። አረቦቹ ግን ያው በዚሁ በመቀጠል ከዚህ ከአሰብ ቤዛቸው እየተነሱ የመካከለኛው ምስራቅ የማናጋቱን ስራ ቀጥለውበታል። ይህን ተከትሎ እንግዲህ ምን አይነት በትር ወደ ኤርትራ እንደሚመጣ የሚታወቅ ነገር የለም። ሌላው ያው ከሰሞኑ ሁላችሁም እንደሰማችሁት የኤርትራው ወይም የሻዕቢያው መሪ ለፍርድ እንዲቀርብ በተባበሩት መንግስታት የሰብአዊ መብት ኮሚሽን ወደ ዓለም አቀፍ ፍርድ ቤት እንዲቀርብ የሚደረጉ እንቅስቃሴዎች አሉ። ይሄ ነገር እንግዲህ የሻዕቢያ ያለ ወያኔ፣ ወያኔ ያለ ሻዕቢያ ሊኖሩ አይችሉም። ከዚህ በፊትም ያው በዝርዝር ሄጄበታለሁ አንዱም ሁለቱም እንደሆኑ እና ከእነዚህና ከመሳሰሉት ሁኔታዎች በመነሳት በተለይ አሁን ኤርትራውያን ወንድሞቻችንና እህቶቻችን ከዚህ በፊት ባልተለመደ ሁኔታ የሻዕቢያውን መሪ በማውገዝ ለፍርድ እንዲቀርብ ከፍተኛ ሰላማዊ ሰልፎችን በየቦታዎችም እያደረጉና ከፍተኛ ተጽዕኖ ስለመጣ ሁለቱ ሻዕቢያና ወያኔ በጋራ በመመካከር የፈጠሩት ድራማ ነው ማለት ነው። ሁልጊዜም አምባገነኖች ችግር ሲገጥማቸው የሚጠቀሙበት መንገድ ጦርነቶችን በመፍጠር የህዝቡን ብሔራዊ ስሜት በመቀስቀስ የህዝቡን አስተያየት ለማስቀየር፣ ከዚህም ጋር ደግሞ በመያያዝ ገንዘቦችን በማሰባሰብ የኢኮኖሚ ችግራቸውን ለመሸፈንና ጊዜ ለመግዛት ብሎም በዓለም አቀፍ መድረክ ድርድሮችን ለመፍጠር ራሳቸውንም ከዚህ ከገቡበት አጣብቂኝ ውስጥ ለመውጣት የሚጠቀሙበት ነው። ከዚህ በፊት የሱዳኑ መሪ ተመሳሳይ ሁኔታዎችን አድርጓል። ስለዚህ እንግዲህ እነዚህና እነዚህን የመሳሰሉት ሁኔታዎች አጣብቂኝ ውስጥ ስለተከተታቸው ሁለቱንም አንዱ አንዱንም ማዳን ስላለበት ሁለቱም ከገቡበት አጣብቂኝ ለመውጣት ሲሉ የፈጠሩት ሁኔታ እንጂ እስከ አሁን ባለው መረጃ ጦርነት የለም። ጦርነት ካለስ ለምን ሁለቱን ሀገሮች ጦርነት ውስጥ የሚከት ምን ነገር አለ? ምንም ነገር የለም። በኤርትራ በኩል የቀረበውን ጥያቄ ሙሉ በሙሉ ማለት በሻዕቢያ በኩል የቀረበውን ጥያቄ ወያኔ ሙሉ በሙሉ ተስማምቶ አልጀርስ ሄዶ ፈርሟል። ሻዕቢያ ቢጠይቅም ከዛ ውጭ የጠየቀው ነገር የለም እና በሁለቱ መካከል ወደ ጦርነት ሊከታቸው የሚችል ነገር አለ ወይ ለሚለው ጥያቄ የለም። ይህ ካልሆነ ምንድን ነው ያለው ለሚለው የማስመሰል ጦርነት ነው። በሁለቱም በኩል ይሄ ነው የሚባል የተደረገም ውጊያም የለም። አንዳንድ በፕሮፓጋንዳ ደረጃ ያሳዩቸውንም አይተናል። ከዚህ በፊት በ17 ዓመቱ ጦርነት በነበረው ሁኔታ የነበሩ ፎቶግራፎች እና ቪዲዮዎችን እነሱኑ መልሶ በማቅረብ እና ለማጣፈጫ አንዳንድ ግለሰቦችን በኤርትራም በኢትዮጵያም ያሉትን እንደዚህ እያደረጉ up to date በማድረግ አስመስሎ የማቅረብ ድራማና ቲያትር ካልሆነ በስተቀር ጦርነት የለም። ጦርነት እንዲፈጠር ሊያስደንቅ የሚገባ ነገር የለም። አምባገነኖች እድሜያቸውን ለማራዘም ሲሉ ማንኛውንም ነገር ከማድረግ አይቆጠቡም። በሁለቱም በኩል ጦርነት ቢከፈት ዋጋ የሚከፍለው የድሃ ልጅ ነው፣ ሌላ ማንም አይደለም። ለእነዚህም ለእንዲህ አይነቱ ሁኔታ እነዚህ ሀገሮች ደንታ ያላቸውም አይደሉም እና ምን ያህል እንደመለስኩ ባላውቅም እንግዲህ ከሞላ ጎደል ይህን ይመስላል።
መልካም ሻምበል አሸብር፣ ሰፋ ያለ ትንታኔ ነው። መቼም የሀገራችን geopolitical ሁኔታ ምስቅልቅል እያለ ነው። የዚህ ሁሉ ጠንቅ የሆኑት የሁለቱ ጸረ ሕዝብ አገዛዞች ያመጡት ችግር ለመሆኑ ግልጽ ነው። እስኪ ወደ ቀጣዩ ጥያቄ ልግባ። ባለፈው ሰኔ 5 ቀን በተቀዳሚ ሻዕቢያ በመቀጠልም ወያኔ ያመኑት የግጭት መከሰት በአንድ አካባቢ ላይ ለመከናወኑ በሚዲያዎች ተዘግቧል። ጦርነቱ በጾሮና ግንባር እንደነበር ተገልጿል። ወያኔና ሻዕቢያ ድንበራችን በሚሉት ላይ የተለያዩ ከተሞች አሉ። ለምን በጾሮና ሊጀመር ቻለ? ከ military strategy አንጻር ያለው ስፍራስ ምንድን ነው? በተጨማሪም በቅርቡ በወጣው ኮሚኒኬ ጾሮና በወያኔ ጦር ቁጥጥር ስር ውሏል ተብሏል። የጾሮና ባለቤት ማን ነው? ኢትዮጵያ ወይንስ ሻዕቢያ? ቅድም በመግቢያችን ላይ አንድ እንትን ብለው ነበር። የዚህ የሰላም አስከባሪ ኃይል ወጥቷል ያሉኝን እኔ እስካለኝ information ድረስ ከኤርትራ ወጥቶ በኢትዮጵያ border ውስጥ ወይም በኢትዮጵያ ክልል ውስጥ እንዳለ ነው ያለኝ information። ስህተት ከሆነ ሊዘሉት ይችላሉ። አመሰግናለሁ። ይቀጥሉ ሻምበል።
አመሰግናለሁ። እንግዲህ ያው ምናልባት አንተ ያልከው ሊሆን ይችላል። ነገር ግን በተባለው የ buffer zone ውስጥ ምንም አይነት የተባበሩት መንግስታት ወታደሮች እንደሌሉና በሻዕቢያም ጠያቂነት ከዛ እንደወጡ ነው እንግዲህ መረጃዎች የሚያሳዩት። የበለጠም ደግሞ ወደፊት ማጣራት ይቻላል። ወደ ሁለተኛው ጥያቄ ስተላለፍ እሱንም እንግዲህ ለመመለስ አሁን ሁለት ነጥቦች ናቸው። ጾረና የት ነው ያለው? በኢትዮጵያ ነው የኤርትራ ነው የሚል ጥያቄ አለ። በጾረና በኩል ጦርነት ተደርጓል አልተደረገም የሚለውም ሁኔታ አለ። ከወታደራዊ ስትራቴጂ አንጻሮች ጾረና ምን ያህል ጠቀሜታም አለው የሚልም አይነት ነው። ወደዛ ከመሄዴ በፊት የጾረና፣ ባድመ፣ ሌሎቹም በኤርትራና በትግራይ አዋሳኝ የሆኑ ወረዳዎች እና መንደሮች የኤርትራ ወይም በኤርትራ ነው ወይም ኢትዮጵያ ነው ከማለታችን በፊት አንድ ግልጽ ነገር ማድረግ የምፈልገው ምንድን ነው፣ ኢትዮጵያ ሉዓላዊነቷ ተጠብቆ እስከኖረበት ከ1983 ድረስ ሀገራችን በክፍለ ሀገሮች እና በራስ ገዞች ነው ትተዳደር የነበረው። ክፍለ ሀገሮች ነበሩ፣ ያው ለአስተዳደር በሚመች መልኩ። እንደገናም ደግሞ የድሬዳዋ፣ የትግራይ፣ የኤርትራ፣ የአሰብ ራስ ገዞችም ነበሩ። ከዚህ ተነስተን ነው እንግዲህ ይሄኛው የኤርትራ ነው ይሄኛው የትግራይ ነው የሚለውን መልስ መስጠት የምንችለው። እና በወቅቱ ኤርትራ 9 አውራጃዎች 38 ወረዳዎች ነበሯት። ከእነዚህም አንዱ ጾረና ነው። ጾረና የሚገኘው በአካለ ጉዛይ ውስጥ ነው። በኤርትራ ክፍለ ሀገር የነበረ ነው። ጾረና የኤርትራ ነው። ትግራይን በሚመለከት እንደዚሁ 8 አውራጃዎች እና ወደ 56 ወረዳዎች ነው የነበሩት። ከእነዚህ ውስጥ እንግዲህ በሽሬ አውራጃ የሚገኘው ባድመንም ይጨምራል። ባድመ የኢትዮጵያ ነው፣ በትግራይ ክፍለ ሀገር ውስጥ ያለ ወረዳ ነው ማለት ነው። ባድመ የኤርትራ ሆኖም በታሪክም አያውቅም ለአንድም ቀን። እና ባድመ ኢትዮጵያ መሆኑን የትግራይም ሕዝብ ያውቀዋል፣ የኤርትራም ሕዝብ ያውቀዋል። የትግራይ ገዢ የነበሩትም ራስ መንገሻ ስዩም በቅርብ ቀርበው በሬዲዮ ገልጸውታል። የቀድሞም የሀገሪቱን ካርታ አውጥተን ቁጭ አድርገን ብንመለከት የቱ ወረዳ የቱ አውራጃ በኤርትራ በትግራይ እንዳለ ቁልጭ ተደርጎ ተቀምጧል። ይሄ እንግዲህ ያለው እውነት ነው። አንድ ነገር ግን እዚህ ላይ በደንብ ላስገነዝብ የምወደው ነገር ይሄ እውነት እንደተጠበቀ ሆኖ በህዳር 1969 ዓመተ ምህረት ሻዕቢያና ወያኔ በረሃ ውስጥ በዚህ በኩል በስብሐት ነጋ መሪነት በአርከበ ዕቁባይ፣ ብርሃኔ ገብረ ክርስቶስ፣ አባይ ፀሐይ፣ መለስ ዜናዊ በተገኙበት፣ በዛኛው በኩል ደግሞ የስብሐት አማች ስብሐት ኤፍሬም እና ሌሎችም በተገኙበት ተነጋግረው የተስማሙበት ስምምነት አለ። በዚህ ስምምነት መሰረት ከባድመ እስከ አፋር ቡሬ መሬት ድረስ ያለውን መሬት በሙሉ ለኤርትራ እንደሚሰጡ ተስማምተዋል። እና ቅድም እንደጠቀስኩት ባድመ የኢትዮጵያ ነው፣ በትግራይ ክፍለ ሀገር ውስጥ የሚገኝ ነው። አሁን ይህንን እነሱ already አሳልፈው ሰጥተዋል። እዛ በረሃ ውስጥ የበረሃ ስምምነት አላቸው የተስማሙበት፣ ቅድም የጠቀስኩት በህዳር 1969። እንደገና በአልጀርስም ላይ ሄደው የተስማሙት ይህንኑ ነው። ምክንያቱም ተስማምተው የተፈራረሙበት ስላለ። አይ አልጀርስም የተመረጠበት የራሱ ታሪክ አለው። ምናልባት የምታስታውሱ ከሆነ የአልጄሪያው ፕሬዚደንት በወቅቱ የአፍሪካ አንድነት ድርጅት መሪ ነበር። ከዛ በፊት የአልጄሪያ የውጭ ጉዳይ ሚኒስትር በነበረበት ጊዜ የአፍሪካ አንድነት ድርጅት ከኢትዮጵያ እንዲነሳ ከፍተኛ ትግል ያደርግ የነበረ እና አቶ ከተማ ይፍሩ የውጭ ጉዳይ ሚኒስትር በነበሩበት ጊዜ እንደውም አይታችሁት ከሆነ በከፍተኛ ደረጃ በግብግብና ብዙ የፖለቲካ ትግል ተደርጎ የተሸነፈበት ሁኔታ ነው። እና የዚህ የአልጄሪያው መሪ ለኢትዮጵያ ፈጽሞ ቅን አመለካከት የሌለው ነው። የአልጄሪያው ፕሬዚዳንት የሚባለው አብዱልአዚዝ ቡተፍሊካ የሚባለው ነው። እና እዛም የተመረጠበት ምክንያት ለዚሁ ነው። ሻዕቢያንም ወያኔንም ሲረዳ የነበረ መንግስትና መሪም ስለነበረ ማለት ነው። እዛም ላይ ሄደው በእነሱ አማካኝነት እንዲጸድቅ የተደረገው ያንኑ በህዳር 1969 በረሃ የተስማሙትን ውል ነው። ስዩም መስፍንም ያንን ፈርሞ ነው የመጣው። ነገር ግን ያንን መስማማታቸውን ለህዝብ ይፋ ያላደረጉበት ምክንያት በትግራይ ውስጥ ብዙ አመፅን እንደሚያስነሳ፣ በኢትዮጵያ ህዝብም ተቀባይነት እንደማይኖረው ስለሚያውቁ፣ አይ ይሄ በአንድ በኩል ለትግራይ ህዝብ ሌላ ነው የሚነግሩት፣ ለቀሪው የኢትዮጵያ ህዝብ ሌላ ነገር ነው የነገሩት። በአንድ በኩል የለም የአልጀርስ ፍርድ ቤት በእኛ ላይ ፈርዶብናል፣ ነገር ግን ጉዳዩን ይግባኝ ብለናል ይላሉ። በሌላ በኩል ደግሞ የለም ባድመ ያው የኛ ነው፣ አንዳንድ የምንነጋገራቸው ነገሮች ስላሉ በሚል በዚህ አድበስብሰው አስቀምጠውታል ማለት ነው። ስለዚህ ሁለት ነገር ነው ያለው። ጾረና የኢትዮጵያ ነው ወይ ለሚለው ከዚህ በፊት በነበረው የአስተዳደር ክልል በኤርትራ በአከለ ጉዛይ ውስጥ የሚገኝ ነው ማለት ነው። ሌላው ይሄ በጾረና በኩል ጦርነት ይደረጋል የሚለው አሁን ያለውን የወታደራዊ አሰላለፍ እዛ ያለውን እኔ የማውቀው ነገር የለም። ነገር ግን በአካባቢ ካለው የተፈጥሮ አቀማመጥ አንጻር ከዛ ስንነሳ ከዛ ተነስተን ነው የምንመለከተው። ጾረና አካባቢ ለወታደራዊ ስትራቴጂ ያመቻል ወይ ለማለት እንግዲህ ከጾረና ተነስቶ በቅደም ተከተል ያሉ ቦታዎች አሉ። አንዳንድ እዚህ ጋ ካርታዎችንም ማየት ስላለብኝ ነው እያየሁ ነው የማናግርህ። አንድ ጊዜ ከሰጠኸኝ
እሺ፣
እንግዲህ ከጾረና ተነስተው ከዛ ቀጥሎ ያለው እንግዲህ ሀዘም የሚባል በረሃ ነው ያለው። ለጥ ያለ በረሃ ነው። ከዛ ወደ ደቀ መሀሪ፣ ከደቀ መሀሪ ወደ ደጋው ኤርትራ መሄድ የሚቻለው በዛ አይነት ሁኔታ ነው ማለት ነው። በግራ በኩል እንግዲህ አዲኳላና ባድመ ነው ያሉት፣ በቀኝ ደግሞ ዛላምበሳና ኢሮብ ነው ያሉት። አሁን በዚህ መሀል ነው እንግዲህ ጾረና ያለው እና ይህንን መቼም ከማንም በላይ አካባቢው ሕዝብ ሻዕቢያም ወያኔም ያውቁታል። ጦርነት ከተከፈተ ካለው ተፈጥሮ አቀማመጥና ወታደራዊ ስትራቴጂ አንጻር በግራም በቀኝም በኩል ኃይል ኖሮ ሰፋ ያለ ጦርነት እስካልተደረገ ድረስ just በጾረና ግንባር ብቻ ዝም ብሎ ጦርነት ተደርጎ የትም አይደረስም። ከጾረና ተነስቶ ሀዘን በረሃ ቢገባ ያው ምንድነው killing zone ነው የሚባለው፣ የዛ አይነት ሁኔታ ነው። ይህንን ያውቁታል እነሱ ያው አያውቁም ብሎ ስለሚያስቡ just ለፕሮፓጋንዳ የሚመቻቸውን መርጠው ያቀረቡት እንጂ በዚህ በጾረና በኩል ብቻ ውጊያ ተደርጎ እነሱ እንደሚሉት እንደማይኖር ጦርነቱ እንደሌለም እናውቃለን። ግን በሚሉትም መንገድ የሚሆን ነገር አይደለም ማለት ነው። ከወታደራዊ ስትራቴጂ አንጻር ለጠየቀኝ ጾረና የሚለው ያው እንግዲህ መልሼዋለሁ። ጦርነቱ አለ የለም ወይ ለሚለው ያው ቅድም ቀደም ብዬ እንደመለስኩት ጦርነቱ የለም። ጦርነቱ ውስጥ የሚከታቸው ምንም ምክንያት የለም። አንደኛ የተስማሙበት ነገር ነው። ሁለተኛ የእነሱ የጦርነት ምንጩም ይሄም አይደለም። ከዚህ በፊትም ጦርነት የተቀሰቀሰበትም ምክንያት ይሄ አይደለም። የጋራ ዓላማቸው ዞሮ ዞሮ ታላቋን ትግራይ የመመስረት ዓላማ ነው። ግባቸውም ዓላማቸውም አንድ ነው። ከዚህ በፊት ያጋጫቸው ሁለቱም ኃይሎች በጋራ ኢትዮጵያን መዝብረው ኢትዮጵያን በታትነው የሚያስቡትን የታላቋን ትግራይ ለመመስረት በሚያደርጉት ሂደት ውስጥ በዘረፋው ላይ ያለመግባባት ስለተፈጠረ በተለይ የስዬ አንጃ በዚህ ረገድ ተገንጥሎ ወጥቶ ሌላ አቋሞችን ስለወሰደ የመጣ ጸብ ነው እና የቤተሰብ ጸብ ነው። ወደፊቱን ዓላማ ከግቡ ለማድረስ በእኔ በላይነት ነው የሚል አንድ እምነት በሻዕቢያ በኩል ሲኖር፣ በእነዚህ በኩል ደግሞ የዘረፋውም የአብዛኛው ባለቤት እኛ ስለሆን በእኛ ተርም ትሄዳለህ አትሄድም ከሚል የውስጥ የስልጣን ሽኩቻ እንጂ ሌላ አይደለም ጸቡና እንግዲህ ምን ያህል እንደመለስኩ አላውቅም። ጊዜ ለመቆጠብ።
ጥሩ ጥሩ፣ መልካም ነው የገለጹት ሻምበል አሸብር። እስኪ እንደዚህ እንየው፣ ጦርነቱ ቢነሳ መቼም አይሆንንም ትተሽ ይሆናልን ብለን እንኳ ብንገምት ሁለቱም አጥፊዎች ናቸውና ጦርነቱን ግምት ውስጥ ብናስገባ የዚህ ጦርነት መጨረሻው ወይም የመጨረሻው ስናሪዮ የሻዕቢያን መሪ ከስልጣን አስወግዶ የወያኔን ወዳጅ አገዛዝ በአስመራ ላይ በመትከል ቢጠናቀቅ የኢትዮጵያ ዕጣ ፈንታ ምን አይነት መልክ ሊይዝ ይችላል ብለው ይገምታሉ? የሁለቱም ጸረ ኢትዮጵያ ቡድኖች መቀናጀት የሚያስከትለው አደጋ ምንድን ነው ይላሉ? እንደው ቢከሰት እንደው እናስቀምጠውና።
እሺ፣ እንደ መላምት አድርገን እንውሰደውና በመጀመሪያ ደረጃ ሁለቱ እንደ ጠላት ጦርነት ይክፈቱ ብንል በሻዕቢያ በኩልና ምናልባት የአረቦች እርዳታ ካልገባበት በስተቀር እሱም ቢሆን ወያኔም ደግሞ በዚህ በኩል በርካታ የምዕራባውያን ወዳጆች ስላሉት፣ የኢትዮጵያን ጥቅም የሚጻረሩ በርካታ የውጭ ኃይልና ጠላቶች ስላሉት፣ resource ኡም ስላለው ጦርነቱ እንደ ከዚህ በፊቱም የሽምቅ ውጊያ ሳይሆን conventional ስለሚሆን ሻዕቢያ ያንን ጦርነት እንዲህ ያደርገዋል ብዬም በፍጹም አላምንም። ጦርነቱን ቢጀመር ሙሉ በሙሉ የኤርትራ ሰራዊት እጁን እንደሚሰጥ ግልጽ ነው። የኤርትራ ሕዝብ ጦርነትም ሰልችቶታል። ከዚህ በኋላ ጦርነትም ይፈቅዳል የሚልም እምነትም የለኝም። ጦርነቱንም ሻዕቢያ ማሸነፍ እና በአሸናፊነትም መውጣት እንደማይችል እንደ ሎጂስቲኩ ብቻ ይናገራል። ሌላውን ወታደራዊ ስትራቴጂ ትተን እና ይሄ ነው። ከሆነም እንደው ቢደረግም ጦርነቱ በየትኛውም መልኩ ለኢትዮጵያ ሕዝብ የሚጠቅመው ጥቅምና ፋይዳ የለውም። በሁለቱም አቅጣጫ የድሃ የህዝብ ልጆችን ከማስጨረስ ያለፈ አይሆንም። ወያኔም ቢሆን ዞሮ ዞሮ ዓላማውን የሚቀይር አይደለም። ተመልሶም ኤርትራ ውስጥ ወይም ሌላ መንግስት ቢቋቋም ዞሮ ዞሮ የወያኔን ጥቅም የሚያስከብርና የተነሱበትን ዓላማ የሚያሳካ ነው እና በምንም መልኩ ለኢትዮጵያ ህዝብ ፋይዳ ያለውም አይደለም። ለኢትዮጵያም ብቻ አይደለም፣ ለኤርትራም ህዝብ ፋይዳ ያለው አይደለም።
መልካም። እስኪ በቀጣዩ ደግሞ ወደ አንድ ትንሽ ለየት ወዳለ ተያያዥነት ወዳለው ጉዳይ ልውሰድዎት። ኢትዮጵያዊነት ሁለት አውራ ጠላቶች አሉት፣ ወያኔና ሻዕቢያ። እነዚህ የለየላቸው ጸረ ሕዝብ ቡድኖች ከኋላቸው የሚደግፏቸው ጸረ ኢትዮጵያ ኃይሎች አሏቸው። ለኢትዮጵያ ቀና አስተሳሰብ ያለን ወገኖች የኢትዮጵያን ሕልውናና ሉዓላዊነት ተቀናቃኝ በሆኑት የጥፋት መልእክተኞች ላይ የጠራ አቋም አለን። በተቃራኒው ደግሞ ከማንኛውም ኃይል ጋር በማበር የኢትዮጵያዊነትን ትግል ባለቤትና ፈር እንዲያጣ የሚባዝነው ግንቦት 7 በቅርቡ ኢትዮጵያውያንን ለሻዕቢያ ድጋፍ ስጡ የሚል ዘመቻ እያካሄደ ነው። የድጋፍ ፊርማም እያሰባሰበ ይገኛል። ይህ ድርጊት ብዙ ኢትዮጵያውያኖችን በእጅጉ አስቆጥቷል። እርስዎስ ምን ይላሉ? ኢትዮጵያውያንን ለሻዕቢያ ተሰለፉ የሚለው ጥሪ እብደት ነው ወይስ ጤንነት? አመሰግናለሁ ሻምበል። ይቀጥሉ።
በጣም አመሰግናለሁ። ይሄ እንግዲህ የግንቦት 7 ድርጅትን በሚመለከት የተለያዩ ኢትዮጵያዊ ድርጅቶች በቀጥታም በሻዕቢያም በአጠቃላይ ብዙ ኢትዮጵያውያኖች የግንቦት 7ን አቋም በብዙ መልኩ አስቀምጠውታል። እኔም ባለፈው በሰጠሁት ቃለ መጠይቅ ላይ ብዙ ማብራሪያ ሰጥቻለሁ እና ግንቦት 7ን በሚመለከት የተለያዩ ኢትዮጵያውያኖች ድርጅቱ በቀጥታ የሻዕቢያ በተዘዋዋሪ የወያኔ እንዳንታገል የሚያዘናጋ ድርጅት እንደሆነ በስፋት ካትቶበታል እና እኔም ከዚህ የተለየ አቋም የለኝም። አንደኛ ግንቦት 7ን ስንመለከት ግንቦት 7 ህብረት ፈጠርኩ የሚላቸው ድርጅቶች በሙሉ ጸረ ኢትዮጵያ አቋም ያላቸው ናቸው። ኢትዮጵያን ከወያኔና ከስርዓቱ ነፃ ማውጣት ሳይሆን ከኢትዮጵያ ነፃ እንውጣ የሚሉ ድርጅቶች ናቸው። እያንዳንዱ ከግንቦት 7 ጋራ ግንባር የፈጠረው ከተለያዩ የኦሮሞ ነፃ አውጪ ድርጅት፣ የሲዳሞ ነፃ አውጪ ድርጅት፣ በሙሉ ነፃ አውጪ ድርጅት ነው። እንዴት ነው አንድ ሀገራዊ አጀንዳ አለኝ ለኢትዮጵያ አንድነት ቆሜያለሁ የሚል ድርጅት ከሀገር ገንጣይ አስገንጣይ ድርጅቶች ጋር የሚቆሙ? ይህን ነው እያንዳንዱ ሰው ሊያየው የሚገባው። ሁለተኛው ኢትዮጵያን ኢትዮጵያ ከሚያሰኟት ብሔረሰቦች ወይም ነገዶች ውስጥ እንግዲህ አንዱና ዋና የሆነው እንግዲህ ከሀገሪቱ ሕዝብ ቁጥር እንኳን በቀላሉ ብናየው ከአንድ አራተኛ በላይ የሚሆነው ኢትዮጵያዊ የሆነው የአማራ ሕዝብ ነው። ይሄ ድርጅት ራሱም በጸረ አማራነት አቋም የተቋቋመ ድርጅት ነው። በውስጡም ያሉ ድርጅቶች ይሄ በደንብ በመረጃ ያለ ነገር ነው የምናገረው፣ እኔ ከኪስ አውጥቼ አይደለም። በውስጡ ያሉትም ከጎኑ ተቆመዋል የሚባሉትም ድርጅቶች በአማራው ሕዝብ ላይ ገና ሲነሱ ከመሰረቱ ጀምሮ ጥላቻ ያላቸው ኃይሎች ናቸው። እንዴት ነው አንድ ሀገራዊ አጀንዳ አለኝ የሚል ድርጅት ሀገሪቱን ኢትዮጵያን ኢትዮጵያ ከሚያሰኙት ብሔረሰቦች አንዱና ዋናው አንድ አራተኛ በላይ የሚሆነውን ሕዝብ በጠላትነት ፈርጆ ኢትዮጵያዊ ነኝ ለኢትዮጵያ ቆሜያለሁ ብሎ የሚለው? እና ይሄ ራሱ እያንዳንዱ ሰው በደንብ ሊያየው የሚገባ ነው። የድርጅቱን መሪ ብንመለከት የግንቦት 7 እንግዲህ track record ኣቸውን ብንመለከት ከአሲምባ እስከ ወያኔ እስከሚገባ፣ ወያኔ ከገባ እስከ ቅንጅት ድረስ ያለውን ብንመለከት የድርጅቱን መሪ አቋም ግልጽ አድርጎ የሚያስቀምጥ ይሆናል። የኢትዮጵያ ሕዝብ ነው በሚገባ ያውቃል። በተለይ በቅንጅት ጊዜ የተሰራው። እዚህም በውጭ ሀገር ግንቦት 7 ብለው ካቋቋሙ በኋላ በ6 ወር ኢትዮጵያ እገባለሁ ተብሎ 1.5 ሚሊዮን በላይ ዶላር ተሰብስቦ በዛ እንኳን ገንዘቡ የት እንደገባ ምን እንደተደረገ የሚታወቅ ነገር የለም። እንግዲህ ከ7 ዓመት በላይ ሆኖታል። አሁንም ደግሞ ከዚህ ከ11 ወር በፊት እዚሁ ዋሽንግተን ዲሲ ፊሽካን ተነፋ ጦርነት ልንገባ ነው ተብሎ የተሰራውን ድራማ እና ውጤቱ ምን እንደሆነ አይተናል። አሬና፣ ጋሎጅ፣ ወልቃይት፣ ሁመራ፣ ዳንሻ፣ አዘዞ ገባን ተባለ። መጨረሻው ምን ሆነ? እንግዲህ ባለው መረጃ በወቅቱ ግንቦት 7 ያሰባሰባቸው ከ38 የማይበልጡ ወጣቶች ነበሩ። ከነዛ ውስጥ የጠፉት፣ የተገደሉት፣ የታሰሩት ተቀናንሰው እንግዲህ 10ም አይሞሉ። እነዚህን ይዘው ነው ጦርነት ገባን ፊሽካ ተነፋ ያሉ።
እንዴት አድርገው ከሀሬና የኤርትራ መሬት ተነስተው ያን አቆራርጠው አዘዞ እንደገቡ እግዚአብሔር ያውቃል። ያው ሰበር ዜና እየተባለ መካድ አይቻልም። Document ነው እንሰማለን። እየደመሰስን እየገረሰስን እየተባለ ይኸው እንግዲህ ሱፐርማንን ይሁኑ አደ ድሮ The Immortal የሚባል movie ነበረ፣ የማይሞቱ ሰዎች ማለት ነው። እና እነዚህ ሰዎች አይማረኩም፣ አይቆስሉም፣ አይሞቱም። እና ያን እያደረጉ አዘዞ ገባን ያሉ። እንግዲህ አዘዞ ከገቡ በኋላ እሰየው ከዛሬ አዲስ አበባ ይገባሉ ስንል እስካሁን ድረስ የሰማነው ነገር የለም። እንግዲህ አዘዞ ላይ የአመት ፍቃድ ይሰሩ ምን ይሁን እግዚአብሔር አይታወቅም። ይሄም አልበቃቸውም። አሁን በቅርቡ አርባ ምንጭ ገብተን ይሄን አደረግን ያን አደረግን ብለዋል። እንግዲህ እኔ በየትኛው እንደሚገለጽ አላውቅም። በ drone attack ይሁን ወይንም ደግሞ በቶማሃክ ሚሳይል የደበደቡት አላውቅም። ያው ሁሉም ነገር ሰምታችኋል። እንግዲህ ድርጅቱ ምን አይነት የፈጠራ ወይ እና ሌላውም እንዳይታገል፣ ሌሎችም ተቃዋሚ የፖለቲካ ድርጅቶች እንዳይታገሉ የሚያዘናጋ ድርጅት እንደሆነ በግልጽ የሚያሳይ ነው። እንግዲህ ግንባር ገባ ያሉት አዛዥ ብርሃኑ እና ተከታዮቻቸው ገና ስለመሄዳቸው ተወርቶ ሳያልቅ የመጥቶ የት እንደመሸጉ እንግዲህ ሁላችሁም ታውቃላችሁ። እና ይሄ ነው። ሌላው እንግዲህ አሁን ስላነሳኸው ነገር ስናነሳው ግንቦት ሰባት እናውራ ከተባለ ማለቂያ ማብቂያ የለውም። ስለዚህ አሁን petition እናስፈርም በሚል ዘመቻ ተጀምሯል። እግዚአብሔር ያሳያችሁ። እነሱ እንደሚሉት እንግዲህ ሻዕቢያ እነሱን የሚረዳ ይሁን እነሱ ደግሞ ኤርትራ ኢትዮጵያን ነጻ ለማውጣት የቆሙ ኃይል ናቸው እንበል። እንዴት ነው አንድ የፖለቲካ ድርጅት ወይም ተዋጊ ኃይል ሌላ ሀገር እየረዳው ያን እርዳታ ተቀብሎ ስራውን መስራቱን ትቶ በዛ ህዝብ የውስጥ ጉዳይ ውስጥ ገብቶ petition የሚያስፈርሙ? ይህ እንዲህ አይነት የእርጎ ዝንብ አይነት ፖለቲካና ዲፕሎማሲ በዓለም ታሪክ ላይ ተሰምቶ አይታወቅም። ይሄ 4,000 በላይ ኤርትራውያን ወንድሞቻችን እህቶቻችን ከኤርትራ እየተሰደዱ በየባህሩ የሞቱ፣ አካላቸው እየተጎዳ፣ ስንት መከራ ስቃይ እያዩ በእነዚህ ስቃይና መከራ ላይ ተረማምዶ መቀለድ ነው። አንድ ሊታወቅ የሚገባው ነገር ቢኖር የኢትዮጵያና የኤርትራ ህዝብ ጸብ ኖሮትም አያውቅም። ጸቡ የሻዕቢያና የወያኔ ነው።
ትክክል።
የኤርትራና የኢትዮጵያ ህዝብ አንድ ነው። የኤርትራ ህዝብ ጉዳት የኛ ጉዳት ነው። የኢትዮጵያ ህዝብ ጉዳት የኤርትራ ህዝብ ጉዳት ነው። ሁለቱም ሀገር ህዝቦች የጋራ ባህል ያለን፣ የጋራ እምነት ያለን፣ ብዙ ትስስር ያለን፣ የተጋባን የተዋለድን እና ይሄ እንደው ነገን ያለማሰብ ይመስለኛል ከእንደዚህ አይነት ፋሽስት ጋር ቆሞ እንዲህ አይነት ስራ የሚሰራው። እና የድርጅቱ መሪ በዚህ ዋሽንግተን ዲሲ ባለ የአዲስ ድምፅ ሬዲዮ የሰጠውን መግለጫ ሰምቻለሁ እና በጣም የሚያሳፍር ነው። ወያኔ ብዙ ገሏል፣ ሻዕቢያ ትንሽ ነው የገደለው አይነት ቀልድ። የወያኔ ባለስልጣኖች ይዘርፋሉ፣ የሻዕቢያ አይነኩም። ኢትዮጵያ ሴት ይደፈራል፣ ኤርትራ አይደፈርም ወዘተ አይነት የመሰለ እንግዲህ የማወዳደር ነገር ነው። በመጀመሪያ ደረጃ እንግዲህ ይህ የግንቦት ሰባት መሪ አቶ ነአምን የሂሳብ ችግር ይሁን ወይ ያወቁ እንዳለማወቅ ወይንም ጨርሶ ካለማመን ይሁን አላውቅም። በመጀመሪያ ደረጃ ውድድሩ ለምን አስፈለገ? ውድድር እስከመጣ በምን አይነት ሂሳብ ነው የሚወዳደረው? አዎ ወያኔ ፋሽስት ነው። ወያኔ በብዙ ሚሊዮን የሚቆጠሩ ወገኖቻችንን ገሏል፣ አሰቃይቷል፣ አሰድዷል። ምንም ጥያቄ የለው። የኤርትራውን ከዛ የተናነሰ አይደለም። እንግዲህ ማየት ያለብን ኤርትራ ትንሽ ሀገር ነች። በዚህ ትንሽ ሀገር ውስጥ ከ Human Rights Commission፣ ከአምነስቲ ኢንተርናሽናል የተገኘ መረጃ በስም በ list ያለ ነው። በዛ ትንሽ ሀገር 361 እስር ቤት ነው ያለው። ከ60,000 በላይ ኤርትራዊ ታስሮ ፍዳውን የሚቆጥርበት ሀገር ነው። በወር ከ4,000 በላይ ወጣቶች የሚሰደዱበት ሀገር ነው። በዚህ ህዝብ መከራ ስቃይ ላይ ተደራድረው ነው ኢሳያስን መልአክ አድርጎ ለማቅረብ ግንቦት ሰባት የቀረበው ማለት ነው። እንዲህ አይነት ፖለቲካ ነው። ይሄ በቀጥታ የሻዕቢያ ተላላኪነት ነው። ሌላ ምንም ትርጉም የለውም። ኢትዮጵያውያኖች በወገኖቻችን ላይ በእነሱ ስቃይ ላይ ተረማምደን petition የምንፈርምበት ምንም ምክንያት የለም። እነሱም እንደሚነግሩን ከሆነ ኤርትራ ድጋፍ የምትሰጥ ከሆነ ምን አገባው ግንቦት ሰባት በኤርትራ ህዝብ የውስጥ ጉዳይ ውስጥ? እና ይሄ በእውነቱ በደንብ ሊታይ የሚገባው ነገር ነው። እና የሰሞኑ የ petition በመጀመሪያ ደረጃ እስቲ አሁን ዋሽንግተን ዲሲ ውስጥ፣ ሜሪላንድ፣ ቨርጂኒያ ውስጥ ከየትኛውም ቦታ የበለጠ በብዙ ሺህ የሚቆጠሩ ኤርትራውያኖች የሚገኙበት፣ ኤርትራውያን ወንድሞቻችን እህቶቻችን የሚገኙበት ቦታ ነው። እነሱ petition አልፈረሙም።
እነሱ የድጋፍ ሰላማዊ ሰልፍ አላደረጉም። እንደውም ጭራሽ ጄኔቫ ውስጥ ወደ 14,000 የሚሆኑ ኤርትራውያን ወንድሞቻችን እህቶቻችን ወጥተው ተቃውሟቸውን ገልጸዋል።
ትክክል።
እና ግንቦት 7 ምን ቤት ነው? ይሄ የሚያሳየው ከጳጳሱ ቄሱ ነው የሚባለው። እና ይሄ ድርጅት ኢትዮጵያኖች ያሳዝናል። ብዙ ኢትዮጵያኖች ለሀገራቸው ባላቸው ፍቅር የተነሳ በተለይ ከቅንጅት መፍረስ በኋላ ታግሎ የሚያታገል ድርጅት ይሆናል በሚል ብዙዎች ገብተውበታል። ግን በአመራሩ ደረጃ ያለው እና አሁን ድርጅቱ ራሱ የሚመራው በሻዕቢያ በመሆኑ ለኢትዮጵያ ምንም አይነት ኢትዮጵያዊ አጀንዳ የለውም። ጭራሽ የኢትዮጵያ ሕዝብ ዓይን ጆሮ ነው ብለን ገንዘባችንን ጊዜያችንን የሰዋንለት ኢሳት እንኳን በአሁኑ ሰዓት የሻዕቢያ የአማርኛ የሬዲዮ ፕሮግራም ዝግጅት ክፍል ሆኗል። በጣም ያሳፍራል። እና እንዲህ አይነት ነገሮች ናቸው እየተከናወኑ ያሉት። ሻዕቢያ ለኤርትራ ሕዝብ የሚጠቅም አጀንዳ የለውም። ወያኔ ለኢትዮጵያ ሕዝብ የሚጠቅም አጀንዳ የለውም። አይደለም ለኢትዮጵያ ሕዝብ ቆሜለታለሁ ለሚለው ለትግራይ ሕዝብ እንኳን የሚያስብ ድርጅት አይደለም። አሁን በቅርቡ እንደው በቅርብ የወጣ እንትን ነው፣ የተባበሩት መንግስታት በርካታ ሀገሮች የኬሚካል መሳሪያ በእጃቸው ስላለ ይሄ ነገር አደገኛ ነው በሚል ብዙ ሀገሮች ስምምነቱ እንዲፈርሙ እና የኬሚካል መሳሪያ እንዳይኖራቸው የሚለውን የወጣውን እንትን ሱዳን፣ ኬንያ፣ ጅቡቲ እንኳን እምቢ ሲሉ ወያኔ ፈርሟል። ነገ አንድ የጠላት ኃይል መጥቶ ሀገሪቱን ሊወርና በኬሚካል መሳሪያ ሊጎዳ ቢመጣ እንኳን መከላከል እንዳንችል አድርገውናል። ይሄ የትግራይ ህዝብንም ይጨምራል። እንዲህ አዙሮ የማያስቡ ደናቁርት፣ ለራሳቸው ጥቅም ብቻ የሚያስቡ ግለሰቦች ናቸው። ኤርትራም ሆነ አዲስ አበባ ያሉ ሁለቱም የአንድ ሳንቲም ገጽ ናቸው። እንደውም በቅርብ አንድ ናትናኤል አስመላሽ የሚባል ሰው፣ I don't know የብዕር ስም ይሁን አላውቅም፣ ከዚህ በፊት ከሰጠሁት በተጨማሪ በኤርትራና በኢትዮጵያ የኤርትራና የኢትዮጵያ ሕዝብ የሚያሰቃዩት እነዚህ የሁለት ድርጅቶች አንድ ቤተሰብ እንዴት እንደሆኑ አንድ በአንድ ዘርዝሮ አስቀምጦታል። ይህን እያንዳንዱ ሰው ገብቶ መመልከት ይቻላል፣ ከኢሳያስ አፈወርቂ ጀምሮ። እና እንዲህ አይነት ሁኔታ ነው ያለው። ያው ነርቭ ስለሚነካ አንዳንድ ጊዜ ስሜታዊ ያደርጋል። ምን ያህል እንደመለስኩ አላውቅም። ያልመለስኳቸው ነገሮች ካሉ በሰፊው ለማብራራት ፈቃደኛ ነኝ። አመሰግናለሁ።
በጣም ግልጽ ነው ሻምበል አሸብር፣ በጣም ሰፊ ማብራሪያ ነው። እርስዎ እንደገለጹት በአህጉሩ ማለትም በምስራቅ አፍሪካ ሰፍኖ ያለው ውጥረት ለኢትዮጵያ የሚበጅ እንዳልሆነ ግልጽ ነው። ይህንን ግምት ውስጥ በማስገባት በሀገራችን ውስጥ ለሚካሄደው የነጻነትና የሉዓላዊነት ትግል ዋስትና ሊሰጥ የሚችል ድርጅት ወይም ስብስብ አልተፈጠረም። ይህንን ለማድረግ ምን መደረግ አለበት ይላሉ? አመሰግናለሁ።
በጣም አመሰግናለሁ። ይሄ ትልቅ ጥያቄ ነው። እንግዲህ የጉዳዩ ባለቤት እኛ ራሳችን ሆነን እስካልቀረብን ድረስ አሁን ብዙ ጊዜ ትልቁ ችግር ምንድን ነው? ሀገራችንን ነፃ እንድትወጣ ሁሉም ሰው ወያኔን ይጠላል በአብዛኛው፣ የዚህ የስርዓቱ ተጠቃሚ ካልሆነ በስተቀር ፍላጎቱ አለ፣ commitment ኡ የለም። ሁሉም በተስፈኝነት ፖለቲካ የተጠመደበት ሁኔታ ነው የምናየው እና ሌላ ሀገር መጥቶ ነፃ እንዲያወጣ ነው የምንፈልገው። ትናንት ቀደምት አባቶች እናቶቻችን የሆኑትን ሆነን ሀገራችንን አንድ ላይ ሆነን ነፃ ማውጣት አልቻልንም። ስለዚህ አጀንዳው አንድ ነው፣ ሀገራችንን ነፃ ማውጣት ነው። ሀገራችንን ነፃ ለማውጣት ደግሞ ያሉንን ትናንሽ ልዩነቶች ሁሉንም ነገር ወደ ጎን አስቀምጠን በጋራ አንድ ላይ ተባብረን እስካልተነሳን ድረስ ሊሆን አይችልም። ከወያኔ ወያኔን ስላወገዝነው፣ ስለጠላናቸው፣ ስለተቃወምናቸው ከቦታው ንቅንቅ አይሉም። የሚገባቸውም ቋንቋ አንድ ነው። እነሱ በህብረት አንድ ሆነን ክንዳችንን ማሳየት ስንችል ብቻ ነው። ስለዚህ በተለይ በውጭ የምንገኝ ኢትዮጵያውያኖች እስካሁን ያለው የ25 ዓመት ሂደት ትምህርት ሆኖን ያሉን ልዩነቶች በሙሉ ወደ ጎን አስቀምጠን ፍልስፍናውን ፋይዳ የሌለውን ንትርክ ትተን አንድ ሆነን ልዩነታችንን አቻችለን ይህንን ስርዓት ለመጣል መነሳት መቻል ነው ያለብን። በሀገር ቤት አፋቸው፣ እጃቸው፣ እግራቸው ለታሰሩ ወገኖቻችን አቅጣጫ አስይዘን መሬት የወረደ ስራ ሰርተን ሀገራችንን ነፃ እንድናወጣ በጋራ እስካልተባበርን ድረስ ሁላችንም ከሌላው የምንጠብቅ ከሆነ ምንም መሆን የሚችል ነገር የለም። ህብረት ኃይል ነው። ያሉት ሁኔታዎች የተመቻቹ ናቸው። እንደውም በእኔ ግምት አሁን ያለው የኃይል አሰላለፍ እኛ ኢትዮጵያውያኖች አንድ ከሆንን ኢትዮጵያን በሚጠቅም መልኩ እየሄደ ይመስለኛል ከተጠቀምንበት ይህንን አጋጣሚ እና ይህንን አጋጣሚ እንጠቀምበታለን ወይ ነው።
ሌላው ይሄ ግለሰቦችን ማምለክ፣ አንድ ፖለቲካ ድርጅት ውስጥ ይሄ አንድ አባባል አለ፣ ሀበሻና ባህር ዛፍ ከአንድ ቦታ ከተተከለ አይነቃነቅም የሚባል ነገር አለ። ድርጅቶቹ የገባንባቸው ድርጅቶች ፋይዳ ከሌላቸው ወይ ሌላ ድርጅት መፍጠር ወይም ያለ ጠንካራ ድርጅት ካለ ድጋፍ ሰጥቶ ተባብሮ እነዚህ ድርጅቶች ወደ አንድ ተግባራዊ ስራ ሰርተው ሀገራችንን ነጻ መውጣት የምንችልበትን መንገድ መፈየድ እስካልቻልን ድረስ ሀገራችንን ነጻ ማውጣት አንችልም። ቅድም እንደጠቀስኩት ዛሬ የህወሓት መሪዎች በሞት ደጃፍ ላይ ነው ያሉት። ስለዚህ ከዚህ በኋላ እነሱ ከሌሉ ልጆቻቸው እንደማየትም እንደማያደርሱት ያውቁታል። ስለዚህ ይህንን ከግቡ ለማድረስ ሀገራችንን በተለያየ አቅጣጫ በሊዝ እየሸጡ ለተለያዩ ሀገሮች የማንወጣበት ውስብስብ እንትን ውስጥ እየከተቱ ነው ያሉት። በኦጋዴን ዛሬ ኦጋዴንን ገንጥሎ አሳልፎ ለመስጠት ሁሉ ነገር ስምምነቱ ተጠናቋል። ዛሬ ኦሮሞ ገንጣይ አስገንጣይ ድርጅቶች የኛ የሚሉት መሬት ሳይቀር በደቡብና በምዕራብ ያለው በሙሉ ለሶማሊያ ሊሰጥ ተጠናቆ ተዘጋጅቷል። ሱዳን ኃይሏን አጠናክራ የቀረውን የጎንደር ክፍለ ሀገራችንን ለመውሰድ ዝግጅቷን ጨርሳለች። ጎጃም በቤኒሻንጉል ስም ራሳቸውን ችለው ነፃ እንደወጡ እንደውም already petition ማስፈረም ወያኔ ጀምሯል እዛ እና አንድ ሀገር ተብለው ነፃ ይወጣሉ። ከዛ በኋላ ሱዳን ጠቅላቸው ጎንደርና ጎጃምን በዛ መንገድ eliminate ለማድረግ፣ ወሎን ጠቅሎ ለመውሰድ እንዲህ እንዲህ እያደረጉ ሀገሪቱ የሚያጠፋባትን መንገድ ድምጻቸውን አጥፍተው ሰርተው ጨርሰዋል። ባለፈው ያ በአሶሳ በተለያዩ በአምቦ ያ ሁሉ እልቂት የተፈጸመው የአዲስ አበባን ሕዝብ በኃይል ከቦታው አስነስተው የአዲስ አበባን እስከ አምቦ ለጠጥ ነው በሚል እዛ ላይ ሄዶ ህዝቡ እንዲሰፍርና እዛ ሄዶ የሚሰፍረው ህዝብና እዛ ያለው ህዝብ እንዲተላለቅ በዛ መሀል የአዲስ አበባን በሙሉ ሸንሽኖ ለውጭ ኢንቨስተሮች ለመስጠት የሚደረግ እንትን ነው። እነሱ ሌት ተቀን እየሰሩ ነው ያሉት። እኛ ገና ከእንቅልፋችን አልነቃንም። ስለዚህ ኢትዮጵያውያኖች ያሉንን ልዩነቶች በሙሉ አስወግደን ተቻችለን ሀገራችንን የምናድንበትን መንገድ መፈለግ አለብን። ኢትዮጵያውያን ምሁሮች ግንባር ቀደም ሆነው ይህ ፋይዳ ቢስ የሆነውን ፍልስፍና የ academic practice ትቶ ወደ ተግባር በመግባት ሀገራችንን ለማዳን መነሳት አለባቸው። አቅጣጫ እያሳዩ ሊመሩን ይገባል ብዬ አስባለሁ። ባጭሩ።
መልካም፣ እንደ መልእክትም እንደ ጥሪም አድርጌ ልውሰደው ይሄንን። ሻምበል አሸብር ገብሬ፣ የዛሬውን ቃለ ምልልስ በዚሁ እናጠቃልላለን። ሻምበል አሸብር እንዳለፉት ጊዜያቶች ሁሉ ላቀረብንልዎት ጥያቄዎች ጥልቅና ትምህርታዊ ማብራሪያዎች ስለሰጡን በአድማጮቻችን በሬዲዮ የዝግጅት ክፍል እንዲሁም በራሴ ስም ምስጋናዬን እያቀረብኩ በዚሁ እሰናበቶታለሁ። በዛሬው የውይይት ርዕስ ዙሪያም ሆነ በሌሎች አህጉራዊ ጉዳዮች ለወደፊት ተከታታይ ውይይት ይኖረናል የሚል ግምት አስቀምጫለሁ። ለዛሬው በድጋሚ ምስጋናዬን እያቀረብኩ በዚሁ እሰናበታለሁ። ጤና ይስጥልኝ። ደህና ይሁኑ። አመሰግናለሁ።
እኔም ስለሰጣችሁኝ እድል ከልብ አመሰግናለሁ።
እሺ።